ነው ከእንቅልፌ የቀሰቀሰኝ። ከንጋቱ 12 ሰዓት ከ10። ከሆስፒታል ነው የምንደውለው። ዶክተር ፈቃደ እባላለሁ። በኢየሱስ ስም እናቴ ምን ሆነች? ብድግ ብዬ ቁጭ አልኩ። ማታ ስኳሬ ከፍ ብሏል ስትለኝ ነበር። ወይዘሮ ሄለን አበራ አደጋ ገጥሟቸው። ሄለን አበራ? በስመ አብ! ልቤ ጉሮሮዬ ጋር ደርሳ ነበር። ምልስ ብላ አቃፊ ውስጥ ስትገባ ታወቀኝ። ምን ነው እያጣራችሁ ብትደውሉ? በዚህ ጠዋት ያልታመምኩትን ሴትዮ በድንጋጤ ልትገሉኝ ነው እንዴ? ተሳስታችኋል። እኔ ሄለን አበራ የምትባል ሴት አላውቅም። ወይዘሮ ፌበን አዳን አይደሉም? ነኝ። አሁን ግራ ገባኝ። ስልኬን ቢሳሳት ስሜን ግን አስተካክሎ ሊጠራ አልችልም። የአደጋ ጊዜ ተጠሪ ተብለው የተመዘገቡት እርስዎ ኖት። ከአልጋዬ በደመ ነፍስ ወረድኩ። እህ፣ እኔ እንዲህ የምትባል ሴት አላውቅማ። ቆይ የሆነውን አስረዳኝ። ምን አይነት ሴት ናት? ምን አይነት አደጋ ነው የገጠማት? የመኪና አደጋ ነው። ለጊዜው conscious አይደለችም። ቦርሳ ውስጥ ባገኘነው መታወቂያ ላይ የእርስዎን ስልክና ስም ነው ያገኘነው። እሺ መጣሁ አልኩኝ፣ ነገሩ ምንም ስሜት ሳይሰጠኝ። አደጋ ደርሶ ነው እየተባልኩ ከዛ በላይ ጥያቄ ማብዛት ክፋት ነገር መሰለኝ። የኔን ስም የአደጋ ጊዜ ተጠሪ ብሎ ሊመዘግብ የሚችል ዘመድ አሰብኩ። ምናልባት በቤት ስሟ የማውቃት ዘመድ። ጭንቅላቴ እዚህም እዚያም እየረገጠ የተባልኩት ሆስፒታል ደረስኩ እና የተባለውን ዶክተር አገኘሁት። የተባለችው ሴት የተኛችበት ክፍል ወሰደኝ። ሰውነቷ በአብዛኛው በፋሻ ስለተጠቀለለ የማውቃት ሴት እንኳን ብትሆን መለየት አልችልም ነበር። የማውቃት አይመስለኝም አልኩት ግራ ገብቶኝ። ከጋውን ኪሱ መታወቂያን አውጥቶ ሰጠኝ። ሲገለባበጥ ሌላ ምስል ሊያሳየኝ ይመስል እያገለባበጥኩ አየሁት። በፍጹም አላውቃትም። ስሜና ስልክ ቁጥሬ ግን የመታወቂያው ጀርባ ላይ ቁልጭ ብሎ ተጽፏል። እድሜዋ 30፣ ቆንጅዬ ወጣት ናት። ፎቶዋ ላይ ጥርሷን ሳትገልጥ ፈገግ ብላለች። በወፋፍራሙ ተገምዶ ደረቷ ላይ የተዘናፈለ ጸጉር አላት። በፍጹም አይቻት አላውቅም። ማነው ሆስፒታል ያመጣት አልኩኝ። ትክክለኛ ጥያቄ ይሁን ሳልረዳ። አደጋ የደረሰባት ሰው ነው ይዟት የመጣው። መጠበቂያ ክፍል ተቀምጧል፣ ልታገኙ ከፈለግሽ ብሎ መልሴን ሳይጠብቅ በሩን ከፍቶ ወጣ። ተከተልኩት። የተባለው ሰው ከዶክተሩ ጋር ወደ ክፍሉ ስገባ ሲያየኝ ዘሎ ከመቀመጫው ተነሳ። አጠገቡ ተቀምጦ የነበረ በግምት የ4 ዓመት የሚሆን ሕፃንም ተከትሎት ብድግ አለ። ቤተሰቧ ነሽ? ምን ማድረግ እንደነበረብኝ አላወቅኩም ነበር። እጄን ለፖሊስ ልስጥ እሰጣለሁ። በቃ። መላ አካላቱ ይንቀጠቀጣል። ከየት መጣች ሳልላል ነው ዘው ብላ የገባችብኝ። በቦታው የነበረ ሰውም አልነበረም። አልነጋም እኮ፣ የሞተች መስሎኝ ነበር። ድንጋጤው እንዳለ ነው። የለበሰው ጥቁር ሱፍና ነጭ ሸሚዝ በደም እንደተነከረ ነው። እጆቹ ላይ የቀረውን የደረቀ ደም ሊጠርገው ግድ ያለው አይመስልም። ወይም ከነጭራሹ ደም እጁ ላይ መኖሩንም አላስተዋለውም። ግራ ገባኝ። ምንም በማላውቀው ክስተት ውስጥ የተነከርኩ እኔ ምን ልበል? አይኖቼ ሕፃኑ ላይ መንቀዋለላቸውን ሳይ ልጇ ነው፣ አብረው ነበሩ። እማ ብሎ ሲጮህ ነው ያየሁት። እኔ እንጃ ምን እንደተፈጠረ። እሱ የእግረኛው መንገድ ላይ ነበር። ቤተ ክርስቲያን እየሄዱ መሰለኝ። ነጠላ ለብሳ ነበር። ቤተ ክርስቲያን ለመሄድ ራሱ በቅጡ አልነጋም ነበር። ምን እንደማደርግ ሳላውቅ ሕፃኑ ጋር ተጠግቼ በርከክ አልኩ። ደነበረ። ትንንሽ እጆቹን ሊይዛቸው እጄን ስዘረጋ ሰበሰባቸው። ስም ማን ነው አልኩት። እናቱን መኪና ሲገጫት በአይኑ ካየ 2 ሰዓት ላልሞላው ሕፃን የእኔ ጥያቄ ምኑ ነው? እኔስ ምኑ ነኝ? ዓለምስ ራሱ ምኑ ናት? ባባ አለኝ የደረቁ ከንፈሮቹን እያላቀቀ። ባባዬ እኔን ታውቀኛለህ አልኩት የማይጠየቅ ጥያቄ እንደሆነ እያወቅኩ። ባሉታ ጭንቅላቱን ነቀነቀ። አባቴ የት እንደሆነ ታውቃለህ? አሁንም ባሉታ ጭንቅላቱን ነቀነቀ። ግራ ገባኝ። ይህች ሴት ማን ናት? ለምንስ ነው የማላውቃት ሴት መታወቂያ ላይ የእኔ ስም የሰፈረው? ዶክተር፣ እሷ ያለችበትን ሁኔታ ንገረኝ። ትድናለች አይደል? እንዲከተለው ምልክት ሰጥቶኝ ወደ ቢሮ ይዞኝ ሄደ። ያለችበት ሁኔታ አሳሳቢ እንደሆነ ለመገመት አልተቸገርኩም። ተጨማሪ ምርመራዎች አዝዣለሁ። ውጤቶቹ እስኪመጡ እርግጠኛ የሆነ ምላሽ ልሰጥሽ አልችልም።
ጭንቅላቷ በኃይል ተጋጭቷል። እንዳልኩሽ ሁሉም ውጤት ሳይመጣ ብዙም ማለት አልችልም። የምትድን ይመስልሃል ግን? የምትነቃ ይመስልሃል? ይቅርታ፣ ይህን አሁን መናገር አልችልም። እሺ እኔ ምን ላድርግ? አላውቃትም እኮ። ህፃኑንስ ምን ላድርገው? ምን ጉድ ውስጥ ነው የገባሁት? የማታውቂያት ከሆነ ሆስፒታሉ ለፖሊስ የማሳወቅ ግዴታ አለበት
አለኝ። አላውቃትም ያልኩትን ግን ያመን አይመስልም።
እሺ የገጫት ሰውዬ? ቤተሰብ ቢገኝ ወይ በሽምግልና ያልቃል ወይ ይከሱታል። እንደምታዩ የማታውቂያት ከሆነ ጉዳዩን ለፖሊስ ማሳወቅ ግዴታችን ነው። ሰውየው የማምለጥ ሀሳብ የለውም። ሲገጫት ማንም አላየው፣ ጥሎ መሄድ ይችል ነበር። ይልቅስ ያላነሰ ብር ከፍሎ የግል ሆስፒታል ሊያሳክማት ፈቃደኛ ከሆነ በሕግ ይዳኝ፣ በሽምግልና ቤተሰብ ነው የሚወስነው።
ሁሉንም ጥዬ መሄድ ፈለግኩ። ምን አገባኝና ነው እዚህ ጣጣ ውስጥ የምገባው ብዬ ወደ መጠበቂያው ክፍል ስመለስ ሕፃኑ የምስራች የምነግረው ይመስል ከተቀመጠበት ዘሎ ተነስቶ በተስፋ አይን አይኖቼን ሲያየኝ እግሬ የሚቀጥለውን እርምጃ መራመድ አቃተው። አጠገቤ ደርሶ ትንሽዬ ፊቱን ወደ ላይ አንጋጦ እያየኝ ሊያለቅስ ጉንጮቹ እየተንቀጠቀጠ እማዬስ አለኝ። እንባው ከፊደሎቹ ጋር ከዓይኑ እየወረደ ከእርሱ ብሼ እንደ ሕፃን ማልቀስ አማረኝ። አቅፌ ብድግ አደረግኩት። በዛች ቅጽበት አብሬው ማገዳለው እንጂ እሳት ውስጥ ጥዬው እንደማልሄድ አወቅኩ።
የገጫሃት ቦታ ወሰደኝ። ምናልባት ሰፈሯ ሊሆን ይችላል። ምናልባት ስልኳን እዛ ጥላው ሊሆን ይችላል። የሚያውቃት ሰው ሊኖር ይችላል።
በውስጤ ምናልባት ጎዳና ላይ ቢሆንስ የምትኖረው ብዬ አስቤያለሁ። ጮክ ብዬ አላወራሁትም እንጂ ምናልባት ከናካቴው ስልክም አልነበራትም ይሆናል። መታወቂያ ላይ ያለውን ቀበሌና የቤት ቁጥር ተከትዬ ቀበሌ ሄጄ ቤቷን ፍለጋ አስቤዋለሁ። ቀላል እንደማይሆን ግልጽ ነው። ቀበሌ አልወድም።
በፍጹም እኔ አልነዳም። በጭራሽ መሪ አልይዝም። ታክሲ ራይድ ይጠራ
ሲል አሳዘነኝ። ማንም ትኩረት ሰጥቶ እሱን ያየው የለም እንጂ እሱም ከባድ ድንጋጤ ላይ ነው። አሁንም እጆቹ እየተንቀጠቀጡ ነው። ሲያወራ መሸሻ አጣ አይነት አይኖቹ መሬቱን ይምሳሉ። ይህን እያለኝ ድርብብ ያሉ የሴት ወይዘሮ የሚያነክስ እግራቸውን በጌጠኛ ከዘራ እያገዙ የሚራመዱ ሰው እያስከትለው ወደ ክፍሉ ገቡ።
ኪያዬ ደስ አላለኝም፣ በሌሊት አትጓዝ እያልኩ
እያሉ እያገላበጡ ሲስሙትና ደህና መሆኑን ሲያረጋግጡ ልጃቸው ተገጭቶ እንጂ እሱ ገጭቶ አይመስልም። እሱም እናቱን ሲያይ የሆነው የልጅ መሆን ካቀፉት ሕፃን አይለይም ነበር። በኋላ እሱም ገብቶት ነው መሰለኝ ከእናቱ እቅፍ ወጥቶ በማፈር ሲያየኝ ነው ገና ሰው እንኳን መኖሩን እናትየው ያዩት።
እባክሽ ልጄ አንድ ልጄ ነው፣ በሽምግልና እንጨርሰው።
ባጌጠ ልብሳቸው እግሬ ስር ሲንበረከኩ ክብራቸው አላሳሰባቸውም። እናት ናቸዋ። ደንግጬ ደነዘዝኩ። ካሰብኩት በላይ ውጥንቅጥ ውስጥ እንደተዘፈቅኩ ገባኝ። ከተንበረከኩበት ላነሳቸው እየሞከርኩ ካፌ ግን ቃል አይወጣልኝም።
ካሱ የሚባለውን እንክሳለን። እናትየው እስኪሻላት ሕፃኑንም ቢሆን ወስጄ እንከባከባለሁ። እባክሽ ልጄን አሳልፈሽ አትስጭብኝ።
ለደቂቃ ሕፃኑን ሰጥቻቸው ጭልጥ ብዬ መጥፋት ሁሉ አሰብኩ። ባባ ቀልቦ የነገረው ይመስል ጭምቅ አድርጎ አቀፈኝ። የተገጨችው እህቴ ብትሆን ምን ነበር የምወስነው? ብትሞት የእነሱ ካሳ የህይወት ካሳ ይሆናል? እሺ ጥፋቱ የእሷስ ቢሆንስ? እንዳለው እሷ ብትሆንስ ዘው ብላ የገባችበት። አረ ምን አይነቷ ሴት ናት ግን! እዚህ ጣጣ ውስጥ ዘፍቃኝ ማን እንደሆነች እንኳን የማላውቃት።
እባክዎት ይነሱ፣ እኔ ለራሴ ዞሮብኛል።
የተፈጠረውን አስረዳኋቸው። አባትየው መታወቂያው ላይ ባለ አድራሻ ቤቱን ሊያፈላልጉ ኃላፊነት ወሰዱልኝ። ማን እንደሆነችና ከእኔ ጋር የሚያዛምዳትን ነገር እስኪደረስበት ባባ እኔ ጋር እንዲቆይ ወሰንኩ። እነርሱም የሚያስፈልገውን ሊያሟሉለትና ሊጠይቁት ቃል ገቡልኝ። አንድ ላይ በእነርሱ መኪና እናትየው እየነዱ አደጋው የደረሰበት ቦታ ሄድን።
ምንም ነገር የለም። ከአልፎ አልፎ የሀጅና መንገደኛ ውጪ በአካባቢው ማንም አይታይም። የመኖሪያ ሰፈርም አይደለም። አይኔ መሬቱ ላይ ካለ አንድ ብር ሳንቲም ላይ አረፈ። ደም ነክቶታል። ለምን እንዳነሳሁት አላውቅም፣ ግን አነሳሁት። የእሷ ይሆን? በእጇ ይዛውስ ነበር? ወድቆባት ልታነሳ ስትል ይሆን መኪናውን ያላየችው? ወይስ ሌላ ሰው የጣለው ሳንቲም ነው? ስልኬ ሲጠራ ባላወቅኩት ምክንያት ደንግጬ ዘለልኩ።
አይዞሽ አይዞሽ
አሉኝ እናትየው መደንበሬን ሲያዩ።
እማ በጠዋት የት ሄደሽ ነው?
ልጄ ናት። ቤቴን ረስቼዋለሁ። ሰዓቱን ረስቼዋለሁ። ዛሬ ቅዳሜ መሆኑንም ረስቼዋለሁ። መጣሁ እናቴ፣ ለባሰሽ ጠብቂኝ አልኳት። ቅዳሜ ጠዋት ሁል ጊዜ እናትና አባቴ ጋር ነው ቁርስ የምንበላው። እነርሱ ስልክ ተቀያይረን ቤት አድርሰውኝ ተመለሱ። ደሞ አልዋሸው በዛው ቢጠፉስ ብዬ አስቤያለሁ። ሰው ለማመን ቅርብ አይደለሁም። የመኪና ታርጋቸውን መዝግቤ መታወቂያቸውን ፎቶኮፒ አደረግኩ።
እማ ትልቅ ሰው የሚበላውን ምግብ ይበላል። አረ ጥርስ እኮ አለው
ትለኛለች ልጄ። ለባባ ምግብ ምን ልስጠው ብዬ ስባዝን እየሳቀችብኝ። ልጄ 15 ዓመቷ ነው። በስንት ዓመቷ ምን እንደበላች ጠፍቶኛል። ለመጨረሻ ጊዜ ገሏን መች እንዳጠብኳት ረስቼዋለሁ። ባባን አጣጥቤ እነማዬ ጋር ተያይዘን ሄድን።
እግዚአብሔር የሆነ ነገር ሊያስተምርሽ ነው ይህን ሕፃን ወደ ሕይወትሽ ያመጣው
አለችኝ እናቴ። የሆነውን ሁሉ ከነገርኳቸው በኋላ ከቤተሰቡ አንድ ሰው እንኳን ድንገት ቢያውቃት ብዬ አስቤ ነበር። ማንም አያውቃትም። እናቴ ምን ማለቷ እንደሆነ አውቃለሁ። ማግባት አለብሽ፣ ልጅን መድገም አለብሽ ነው ቅኔው። ወንድሜ በሚያስቀና ትዳር ሶስተኛ ልጁን ሰልሷል። የእኔ ያለባል መቅረት ያሳስባታል።
እማ ደግሞ እግዚአብሔር እኔን ስለሚወደኝ እኔን ለማስተማር ይህን ሕፃን አይቀጣም። የሆነችን ሴት በመኪና አስገጭቶ ለእኔ ትምህርት አይሰጥም። እነርሱም እኮ ፍጡሮቹ ናቸው። እኔን ለማስተማር ሕይወታቸውን የሚያዘባርቅባቸው አሻንጉሊቶች አይደሉም
አልኳት። ወንድሜና አባቴ ተያይተው ጨዋታውን ቀየሩት። ከማዬ ጋር እንዲህ አይነት ወሬ ከጀመርን ማባሪያ የሌለው ጭቅጭቅ እንደሆነ ያውቃሉ። እዛው ቤተሰቦቼ ቤት ሆኜ ወደ ከሰዓት ስልኬ ጠራ። ባባ ኩርምት ብሎ ከተኛ ሰዓታት አልፈውታል።
አብርሃም ነኝ።
አብርሃም አብርሃም፣
የግሩም አባት፣ ልጅቷን የገጫት ልጅ አባት። እሺ፣ የምትኖርበትን ቤት አግኝተነዋል። አከራዮቿን አናግረን የእሷ ቤት መሆኑን አረጋግጠናል። በዚህ ፍጥነት እንዴት? ያውም በቅዳሜ። ብዙም አስቸጋሪ አልነበረም። የቤት ቁጥሩ የአከራዮቿ ቤት ነው። ደግሞስ የልጄ ጉዳይ አይደል? ይልቅ መምጣት ሳይኖርብሽ አይቀርም። ከባሏ ውጪ ማንም ዘመድም ሆነ የቅርብ ሰው እንደሌላት ነው የነገሩን። ታዲያ ባሏ እያለ እኔ ምን ቤት ናት ብላ ነው ያጻፈችኝ? ባሏ ከታሰረ 2 ዓመት አልፎታል።
እሺ እኔ ምን ቤት ነው መታወቂያ ላይ የተገኘሁት? ወይ ፈጣሪ!
እኔ ምን አውቄ ብለሽ
እኔ አልጻፍኩሽ የሚል አንድምታ ባለው ለዛ።
ምናልባት በባለቤቷ እስር ቤት ያለ የቅርብ ሰው ወይ ዘመድ የለሽም?
በፍጹም። አረ እኔ ጭራሽ የታሰረ የሩቅም ሰው አላውቅም።
ምናልባት አከራዮቿ ከሚነግሩሽ ነገር ፍንጭ ልታገኝ ስለምትችይ ብትመጪ መልካም ይመስለኛል። ብዙ ዓመት ኖራለች አብራቸው። ባለቤቷ አሸናፊ ይባላል ነው ያሉኝ። እንደው ካወቅሽው።
ከጀርባዬ የሆነ ነገር ማጅራቴን በኃይል የደለቀኝ ነገር መሰለኝ። ጨው አለብኝ። አይሆንም፣ እሱማ አይሆንም፣ ሊሆን አይችልም። ስም ተመሳስሎ ነው። ማሰብ ተሳነኝ።
ምን ነው ሴትዮዋ ሞተች እንዴ?
ትለኛለች ወንድሜ ሚስት። የኔ አሸናፊ ሊሆን አይችልም። እሱ እንዲህ ሊደፍረኝ ድፍረቱ ሊኖረው አይችልም። የኔ አሸናፊ ቢሆን ደግሞ ስለ ሚስቱ ማናት ብሎ ነው የሚነግራት? ምንስ ቢላት ደግሞ የአደጋ ጊዜ ተጠሪ አድርጋ ትጽፈኛለች። መቼም እህቴ ናት አይላትም። ዘንድሮ ወንዱ ብሶበታል። እናቴ ናትስ ብሏት ቢሆን ወይ አክስቴ። አይሆንም። እንዲሁ ራሴን ሳስጨንቅ ነው። አሸናፊ የሚባል አበሻ አሻን አይደል? ለማንም ምንም ሳልተነፍስ ልጄንና ባባን እነማዬ ጋር ትቼ ቦታው ደረስኩ። ለእነማዬ ስሙን ብጠራባቸው ቄስ ጠርተው ነው እንዳልሄድ የሚያስገዝቱኝ። ልቤ ሲደልቅ በለበስኩ ሹራብ ላይ ይታየኛል። ሰዎቹ ምን እንደምጠይቃቸው አላውቅም። ብቻ መልሳቸው የእኔ አሸናፊ አለመሆኑን እንዲያረጋግጥልኝ አምላኬን እለምናለሁ። አብርሃምና ግሩም ሰዎቹ ቤት ተቀምጠው እየጠበቁኝ ነበር። አከራዮቹ ስገባ አስቀድሞ ተነግሯቸው ስለነበር እንደሚያውቀኝ ሰው ሰላም አሉኝ። ፈስ ያለበት ሆኖ ያውቁኝ ይሆን እንዴ ብዬ አሰብኩ።
ይኸው እኛ ቤት መኖር ከጀመሩ 12 ዓመታቸው ነው። መጥቶ የሚጠይቃቸው ቋሚ ጓደኛ እንኳን የላቸውም። እንኳን ቤተሰብ፣ ሁለቱም ቤተሰቦቻቸውን አያውቋቸውም። ምንድነው ስሙ ጠፋብኝ። ሁሉ ያወሩት ነበር። የሆነ የህፃናት ማሳደጊያ ነው አብረው ያደጉት።
የውስጥ እጄን አላበኝ። አሸናፊ ማሳደጊያ ነው ያደገው። ከዚህ በላይ እስኪነግሩኝ መጠበቅ ራሴን ማሰቃየት መሰለኝ።
የአባቱን ስም ያውቁታል? አሸናፊ ማን ነው የሚባለው? ማን ነበር አንቺዬ? አሸናፊ
ብለው ሊያስታውሱ ሲታገሉ አባወራው ቀለብ አድርገው
አሸናፊ ታዬ ነው እርግጠኛ ነኝ
አሉ። አፌ ውስጥ ሞልቶ የነበረው ምራቅ ደረቀ። ጸጥ አልኩ። የሰማሁትን እርስ በርሱ ሳጋባው ጭንቅላቴ ውስጥ ወዲያ ማዶ እጅግ ርቆ የተቀበረ ስም ትዝ አለኝ። ሄለን።
ታናሽ እህቴ ቢያት አብረን ስላደግን ሳናወራ እንግባባለን። በዚህ ምድር ላይ እንደ እርሷ የሚያውቀኝ ሰው የለም
ነበር ያለኝ። ያኔ ራሷ ናት። አረብ ሀገር ነበረች ያኔ። በጠና ታማ ወደ ሀገር ቤት ስትመለስ ክንፏ እንደሰበረች ወፍ እየተጥመለመለ በእንባ ሲነግረኝ አባዬን ቤት ልግዛ ብር አንሶኝ ነው ብዬ ዋሽቼ ብር ተቀብዬ ሰጥቼዋለሁ። ለአብሮ አደግ እህቱ ማን ያውቃል? እኔንም ታላቅ እህቴ በያት ብሎ ይሆናል የነገራት። ምናልባት ብትነቃና በጠየቅኳት።
ታውቂዋለሽ?
አለ ግሩም የፈሰሰ ፊቴን አይቶ። መሰለኝ። አሸናፊ ታዬ የሚባል ሰው ከረጅም ጊዜ በፊት አውቃለሁ። የሚስቱ መታወቂያ ላይ ስሜን የሚጽፍ አይነት መታወቅ አይደለም እንጂ።
ምናልባት ቁልፍ ካላችሁ ቤታቸው የፎቶ አልበም አይጠፋ ይሆናል። እዛው እናንተ በቆማችሁበት ማየት ብንችል
አለ አብርሃም። የታሰረበትን እስር ቤት ታውቁታላችሁ? ጭንቅላቴ ውስጥ ያሰብኩት ጥያቄ አይደለም። እኔም ካፌ ሲወጣ ነው የሰማሁት። ብቻ አይኔን እያየ እንዲነግረኝ የምፈልገው ብዙ ነገር ነበር።
እዚህ እያለን ጠይቀው ነበር። ከ6 ወር በፊት ወደ ሸዋሮቢት ተዘዋውሯል። ከዛ በኋላ ጠይቀውንም አናውቅም። እሷም እግር ስናበዛ ደስ አይላትም
አሉ ሰውየው የሆነ ቅሬታ ባለው ድምፅ።
የታሰረበትን ምክንያት ያውቁታል?
አልኩኝ መልሱ ምን እንደሚሰራልኝ ሳላውቅ።
ምኑን አውቀ ነው? ሚስጥር ነው እናቴ። እንድናውቅ አልፈለጉም። ሁለቱም እንደ ልጆቻችን ነበሩ። እሱ ከታሰረ በኋላ እሷ ጭራሽ ሌላ ሰው ሆነች። አንድ ግቢ ሆነን የማንገጣጠም ሆንን
አሉ ሴትየዋ።
እንዲህ ካላችሁ ቤቱን ልክፈትላችኋ
አሉ ሰውየው። ወሬውን መቀየሩ ይፈልጉ ይመስላሉ። እግሬ መቆም የሚችል ሁሉ አልመስልሻለኝ። አሁንም እርሱ ባልሆነ እላለሁ ደጋግሜ።
ይቅርታ እኔ እዚህ ልቆይ፣ እናንተ አልበም ካገኛችሁ አምጡልኝ፣ እቤት አልግባ
አልኩኝ ልምምጥ በሚመስል። የቤቱ አባወራና አብርሃም ሲሄዱ ግሩም አጠገቤ መጥቶ
ይቅርታ በጥሩ የምታስታውሹ ሰው አይደለም መሰለኝ በጭራሽ ለጥሩ የቀረበ ምናምን ትዝታ እንኳን የለኝም።
አለኝ።
ያልገባኝ ስሜን እንኳን ለማውሳት የሚያስችል ድፍረት እንዴት እንደኖረው ነው። እፍ እፍ ብሎ ቀብሮኝ የሄደ ሰው ነው
አልኩት ልክ ዛሬ የሆነ ይመስል እያንገፈገፈኝ። ለማያውቀኝ ሰው የማይነገር ስሜት እያወራው እንደሆነ ሲገባኝ ይቅርታ የማይባል አልኩት መልሼ።
በፍጹም የማይባል አላልሽም። ማውራት ከፈለግሽ ጥሩ ሰሚ ነኝ
አለኝ ትከሻዬን በአይዞኝ ደለቅ ደለቅ እያደረገ። ማውራትስ የሚሆንልኝ ሰው አይደለሁም አልኩት እና አብርሃም አንድ ያረጀ የፎቶ አልበም ይዘው ብቅ አሉ። ልቤ እሱም መሆኑን እያወቀ ፎቶ ላይ ያለውን ሰው ሌላ ሰው ቢሆን እላለሁ። እጄን ለመዘርጋት አልታዘዝልሽ እንዳለኝ ገብቶት ነው መሰለኝ ግሩም አልበሙን ተቀበላቸው።
እንደ ማራገፍ ካደረገው በኋላ
ዝግጁ ነሽ?
አለኝ ለመክፈት እጁን አዘጋጅቶ። በጭንቅላቴ አይደለሁምና ነውን እንዳምታታው እየገባኝ ወደ ላይም ወደ ጎንም ጭንቅላቴን ወዘወዝኩት። ገለጠው። ራሱ ነው። ትቶኝ ሲሄድ በአካል ሊነግረኝ እንኳን ያላከበረኝ አሸናፊ፣ በብጣሽ ወረቀት እንደተወኝ አብረን የገባነውን ዓለም የኔ ዓለም አይደለም ያለኝ አሸናፊ፣ ትቶኝ ለመሄዱ ምክንያት እኔ ልጅ መውለዱን እናዘግየው ማለቴ መሆኑን አሳምኖኝ በጸጸት ያነደደኝ አሸናፊ፣ በብጣሽ ወረቀት የ3 ዓመት ፍቅራችንን ሙሽራዬ ተብዬ ደስታና ወዙ ሳይደበዝዝ የዓመት ትዳራችንን እንደ ብናኝ ብንትን ያደረገው አሸናፊ፣ ከሀገር ወጥቻለሁ አትፈልጊ ነበር ያለኝ። ፎቶዎቹ ላይ ደስተኛ ይመስላሉ። ሰው እንዴት እንዲህ ክፉ ይሆናል? ሰው እንዴት እንዲህ ያለ ቅጥፈትን ይቀጥፋል? እኔም ባይወደኝ ለእኔ ባያስብ ሰው የዘራውን እንደሚያጭድ እንዴት ነገውን አልፈራም? ትቶኝ መሄዱ ሳያንሰው ለትዳራችን መፍረስ ምክንያቱ እኔ መሆኔን አምኜ እንድተክል እንዴት ይፈርድብኛል? ሸዋሮቢት እሄዳለሁ አልኩኝ ሳላስበው። ማንም ምንም ሳይል ደቂቃ ከቆዩ በኋላ
ዛሬ መሽቷል፣ ነገም ሰንበት ነው። ሰኞ በጠዋት እኔ አደርስሻለሁ ከፈለግሽ። እስካሁን ድረስ ደግሞ ምን እንደሚፈጠር አይታወቅም። እናትየውም ትነቃ ይሆናል
አለኝ አብርሃም። እየሆነ ያለው ነገር ምን እንደሆነ ባያውቅም ሲኦል ነክ ነገር መሆኑ ሳይገለጥለት አልቀረም። ህመሜ እንደ አዲስ ልቤን ሲሰቅዘኝ ታወቀኝ። ልክ እንደ ያኔው ትቶኝ እንደሄደ ጊዜ መንገር አፍሬ ብቻዬን ለወራት እንደቆሰልኩት ለማንም አገኘሁት ሳልል መታመምን በወደድኩ።
ቤትሽ እናድርስሽ
አለ ግሩም መደንዘዜ ገብቶት ያላለቀውን አልበም እየገጠመው። የእነማዬ ቤት አቅጣጫ በየት መሆኑም ከማመልከት ውጪ ቃል ሳልተነፍስ እነማዬ ጋር ደረስኩ። ባባ ከእንቅልፉ ነቅቶ ከጠዋቱ በተሻለ ነቃ ብሎ ከወንድሜ ልጆች ጋር እየተጫወተ ነበር። መጥፎ ሴት አይደለሁም፣ ግን ደግሞ መላክም አይደለሁም። የአሸናፊን ልጅ ልንከባከብ ራሴን ፈራሁት። እኔ እኮ በእርሱ ምክንያት ማንንም የማላምን ደንባራ ሴት ሆኛለሁ። ሙሽራዋ ከአንድ ዓመት በላይ አብሯት ለመዝለቅ ያልፈለጋት ምንም የሆነች አይነት ሴት እንደሆንኩ እየተሰማኝ ታምሜያለሁ። እኔ እኮ በእርሱ ምክንያት ፍቅርንም ሰውንም ማመንም መቅረብንም አጠገቤ እንዳይደርሱ አድርጌ ቀብሬያቸዋለሁ። የእርሱን ልጅ ላሳድግ አይበለውና እናቱ ብትሞት እናቱ እሆናለሁ። ራሴን ፈራሁት። እማዬስ አለኝ ባባ። ሳሎን ገብቼ የደነዘዘ ሰውነቴን ሶፋ ላይ እንደጣልኩት እናትህማ እኔም ፍም ላይ ማግዳኝ ሆስፒታል ተኝታለች ብለው ደስ ባለኝ። ምን ነውማ ምን ሆንሽ አለች ልጄ ተከትላ። እንደ አዲስ ክው ብዬ ደነገጥኩ። ምንድን ነው የምላት? ምንም ከማለቴ በፊት ባባ እማዬ ጋ ውሰጂኝ ብሎ እሪታውን አቀለጠው። ልነግረው ነበር እኮ ደስታ አቅሌን አስቶኝ እቤት የደረስኩት። አርግዣለሁ እኮ ልለው። ቤት፣ መኪና፣ የተሻለ ስራ፣ ምን አባቱ አንተ ሙሉ የሚያደርግህ ልጅ መውለድ ከሆነ ሁሉንም ትቼዋለሁ ልለው ነበር ቤት ስደርስ። የእኔ እቅድ አንተን ካስከፋብኝ ባላቅድስ ያንተን ፍላጎት ልኑርልህ ልለው ነበር። ከመፈንጠዙ የተነሳ ምድር ትጠባዋለች ብዬ እያሰብኩ ከሐኪም ቤት እንደ ሕፃን ዝግዛግ እየረገጥኩ መደነስ እያቃጣኝ የቤት የደረስኩት እሱ አልነበረም። ብጣሽ ወረቀት አስቀምጦልኝ ሄዷል። እስከዛች ቀን ድረስ የዓለምን ክፋት በመልካምነት መብለጥ እችላለሁ ብዬ የማምን ጅል ነበርኩ። ከሰዎች ውስጥ ጥሩነታቸውን ለማድነቅ የመጋጋጥ፣ ለክፋታቸው ምክንያት እየፈለጉ ይቅር ማለት የምችል ጀለገግ ነበርኩ። የማንም ክፋት እንዳይሰብረኝ ሆኜ በእድሜ በስያለሁ ብዬ የማምን ገልጡ ክፋት በሚሳሳለት ሰው ተመስሎ ሲመጣ ተሰብስቤ እንዳልገጣጠም ሆኜ የተሰባበርኩ እንጂ። ለሰዓታት ቁጭ ብዬ እየደጋገምኩ ወረቀቱን አነበብኩት። ፌብዬ፣ አንቺ ቤተሰብ መመስረት እንዳጓጓሽ በሚወዱሽ ቤተሰቦችሽ ተከበሽ ነው ያደግሽው። መጉደልን አታውቂ።
እኔ የሌለኝን አባት ለልጄ መሆን እፈልጋለሁ። በህይወቴ የተመኘሁት ብቸኛ ነገር የራሴን ቤተሰብ መመስረት እንጂ ቤት መገንባት ወይም ሀብት ማጠራቀም አልነበረም። እንድትረጅኝ አልጠብቅም። አንቺ የተመቻቸ ህይወትም ቤተሰብም ኖሮሽ ስላደግሽ የተመቻቸ ህይወት ሳይኖረን መውለድ አትፈልጊም። ላስጨንቅሽ አልፈልግም። ደስተኛ እንደሆንኩ እያስመሰልኩ አብሬሽ መሆኑንም አልፈልግም። በራሴ ምክንያት በትዳራችን ደስተኛ አይደለሁምና ከሀገር ለመውጣት ወስኜ process ኡን ጨርሻለሁ። እንዳትፈልጊኝ፣ ደስተኛ ሁኚ። በቃ በዚች ምንጭርጭር ነው ደስተኛ ሁኚ ብሎ ተሳልቆ ደስታዬን ይዞ ጥብስ ያለው። እያንዳንዱን አረፍተ ነገር እየደጋገምኩ አመነዥጋለሁ። ስለ ልጅ ያወራነው እኮ ሁለቴ ነበር። ለልጃችን የተስተካከለ ህይወት አበጅተንለት ብናመጣው አይሻልም ነበር ያልኩት እኮ። ከመረዳት አልፌ እነማዬ ጋር ስንሄድ በዝምታ ስለሚያልፍ ይከፋው ይሆናል፣ ጉድለቱን ያስታውሰው ይሆናል ብዬ እነማዬን ላለማየት ሰበብ የምደረድር ሰው ነበርኩ እኮ። ትቶኝ ቢሄድ እንኳን ቢያንስ በአካል ቢነግረኝ ምን ነበረበት? ከእቅዴና ከፍቅራችን የቱ እንደሚበልጥብኝ ለመረዳት እድሉን እንዴት አይሰጠኝም? ሰዓታት ሰዓታት ታግሶኝ ቢሆን ልጃችንን በሆዴ ይዣለሁ ልለው አልነበር? ሁሉም ክስተት እንደ አዲስ ውስጥ እየተገላበጠ ያምሰኝ ገባ። የወረቀቱ ሻካራነት እንኳን ጣቶቼ ላይ ይሰማኛል። በአምባዬ የተኮማተሩት ፊደላት፣ ደብዳቤው የነበረበት ጠረጴዛ፣ እኔ የተቀመጥኩበት ረዥም ወንበር፣ ቀን ላይ ተሰርቶ የበላ ነው የነበረው ሳሎኑን ያፈነው የቀይ ወጥ ሽታ ልክ እንዳሁን ይንጠኝ ጀመር። ረዥም ሳግ የቀላቀለው ትንፋሽ ተነፈስኩ። ወደ ሸዋሮቢት እየሄድን ነው ከግሩምና ከአባቱ ጋር። ሳገኘው ምን እንደሚሰማኝ ማሰብ አልፈልግም። ትቶኝ የሄደበትን ምክንያት ልጅ ያለመሆኑን ብቻ ነግሮኝ ራሴን ይቅር እንድለው ነው ጥድፊያዬ። ዓመታቱን እጎነጉናለሁ። ከመታሰሩ በፊት 10 ዓመት አብሯት ኖሯል። ልጅ የወለዱት ምናልባት ከ8 ዓመት በኋላ ነው። ፎታቸው ያስታውቃል። ደስተኛ ነበረ። ከሀገር ወጥቻለሁ ያለኝም ጭራሽ ውሸቱን ይሆናል አይደል? እንዳልወደደኝ ማወቅ ወይም ምክንያቱ ልጅ እንዳልነበረ ማወቅ የቱ የበለጠ እንደሚሻልም ማመዛዘን አልቻልኩም። ለማንም ምንም አልተናገርኩም። ሰኞ እስኪደርስ እንዳልፈነዳ ስፈራ ነበር ሰኞ የነጋልኝ። የዛን ቀን እነማዬ ጋር ካደርኩ ጥያቄያቸውን ስለማልችለው ባባንና ልጄን ይዤ ወደ ቤት የተመለስኩ። ልጄ በእኔ ፈንታ አባብላ ዝም ባታስብልልኝ በነበርኩበት ሁኔታ ባባን ማረጋጋት ፈታኝ ነበር። እሁድ ቀን ወደ ሆስፒታል የሄድኩት ጥያቄዎቼን እንድትመልስልኝ ይሁን ወይም በጥሩነት እንድትድን ፈልጌ ይሁን ሳላውቅ ነው። እሷቴ የትናንት ህመሜን 6 ማትሪክ የሚወጣቸው ዳሽ ሙላ ጥያቄዎችና ባባን አስታቅፋኝ ለሽ ብላለች። ልጄ ለወትሮ ክፍሏ ከገባች ብጠራት የማትሰማኝ ከስር ከስሬ እያለች እማ ምንድን ነው የሆንሽው? እንደዚህ እኮ ሆነሽ አታውቂም፣ ምንድን ነው ትለኛለች። ምንም አልሆንኩም እላታለሁ እየደጋገምኩ። ምልስ ብላ ያበረታችኝ መስሏት ባባ አሳስቦሽ ነው? አንቺ እንኳን ለአንድ ልጅ ለአንድ መዋለ ህጻናት ልጆች እኮ እናት መሆን የምትችይ ምርጥዬ እናት ነሽ ስትለኝ ሲንቀለቀል ዓይኔን የሞላውን እንባዬን እንዳታየው ዘልዬ ወደ መታጠቢያ ቤት ገባው። እንዴት ነው አይደለም እኮ አባትሽን አገኘሁት ባባ ወንድምሽ ነውስ የምላት። ለእኔ ለትልቋ ሴት መሸከም ከብዶኝ ያንገታገተኝ ያለሁትን ጉድ በምንስ ለኩሼ ብነግራት ነው ህመሟን የሚያለዝበው? አባቴን ማወቅ እፈልጋለሁ። አባቴ ማን ነው? ለምንድን ነው የማይፈልገኝ ብላ ስትሰፋኝስ? አባትሽ አንቺን ማርገዜን ሳውቅ ነው ተጣልተን ትቶኝ ሄደው። ቆይተን እንውለድ ስላልኩት ነው የተጣላኝ። አየሽ፣ በተዘዋዋሪ አንቺን ስላልሰጠሁት ነው የተጣላኝ እንጂማ ልጁን ቢያውቅ ኖሮ ይኖርልሽ ነበር፣ ምርጥ አባት ይሆንልሽ ነበር፣ ላልወለዳት ልጁ በፍቅር ያበደ ነበር ብዬ ከነገርኳት አመት እንኳን አልሆነም እኮ። ለራሴ እንኳን በቅጡ ያልገባኝን ትርምስምስ ምን ብዬ ልንገራት? ደህና ነሽ? የምትፈልጊው ነገር አለ? አለኝ አብርሃም። ለካ መኪናው ቆሟል። ስሙን ለማወቅ ግድ ያልሰጠኝ የሆነኛው ከተማ ደርሰናል። አይ ደህና ነኝ፣ ምንም አልፈልግም አልኩኝ።
የምፈልገው ግን ከቅዳሜ በፊት የነበሩት ቀኖቼ ላይ መመለስ ነበር። ስራ ቦታ የአንድ ባንክ ቅርንጫፍ ኃላፊ የሆነች ባል የሌላት ይህቺ ሴት ቆማ መቅረቷ ነው እያሉ ሲያዝኑልኝ፣ ገሚሱም ሲመክረኝ፣ ገሚሱም ችግር ቢኖርባት ነው እያለ ሲያማኝ ከስራዬ ውጪ ከማንም በጥብቅ ሳልጋመድ የምትውሏን ያችን ሴት እቤት ስመለስ ከልጄ ጋር የቤት ስራዋን ስንሰራ፣ ስለ ጓደኞቿ ስታወራኝ፣ በሳምንት 2 ቀን ፊልም አብረን ስናይ፣ በሳምንት 2 ቀን ተራ በተራ መጽሐፍ ስናነብ፣ ክፍሏ ገብታ ስትቀርብኝ ለመጥራት ሰበብ ስፈልግ፣ የቀረውን ጊዜ ጓዳ እኔ ምግብ ሳበስል እየመጣች የእድሜዋን ጥያቄ እየጠየቀች ልቤን ድክም ስታደርገኝ ከምታሳልፈዋን ያችን ሴት። ቅዳሜና እሁድን ከልጄ ጋር ቤተሰቦቼ ጋር ሄደን በቀን ለማይቆጠር ጊዜ ቡና ስናፈላ፣ ጉንጫችን እስኪዝል የባጤ ቆጡን ስናወራ፣ የአማዬን ጣፋጭ ምግብ ቁንጣን እስኪይዘን ስንበላ፣ አባዬ በልጅ ልጆቹ ሩጫና ጩኸት ሲያማርር እየሳቅን የምታሳልፈዋን ሴት። ሁሉ ባይኖረኝም ባለኝ የማመሰግን፣ ህመሜን ባልረሳውም ከህመሜ ጋር እንዴት ተከባብረን ተላምደን መኖር እንዳለ የተማርኩኝ ያችን ሴት። አርብ ከመተኛቴ በፊት የነበርኳትን ሴት መሆን ነው የምፈልግ የነበረው። እንደ ብዙ ሰው እኮ ብዙ አልጠየቅኩም አይደል እንዴ?
ደርሰናል። ግን እርግጠኛ ነሽ ልታገኚ ትፈልጊያለሽ?
ሲለኝ ነው አሁንም መኪናው መቆሙን ያስተዋልኩት። ከኋላ ብቻዬን ነበር የተቀመጥኩት። አዎ፣ አይ እርግጠኛ ነኝ፣ ችግር የለውም አልኩኝ። ደረቴን በርቅሳ ልትወጣ ይመስል የምትደልቅ ልቤን እንዳያዩብኝ ልብሴን እየነካካው ምንም ባልናገርም ፊቱን ማየት እንደ ሞት እንዳስፈራኝ ከሁኔታ ገብቷቸዋል። አባትየው ለአንደኛው ፖሊስ ሲያስረዳ ሲጨቃጨቁ አጠገባቸው ሆኜ እንደ ሩቅ ድምፅ ነው የሚሰማኝ። የማስበው ሳየው ምን እንደምለው ነው። ሊመልስልኝ የሚችለው መልስ መላመት አለው። ልጅ እኔ ጋ እኮ ልጅ አለ ስለው ይደነግጥ ይሆን? ይጸጸት ይሆን? እና ቢለኝስ? የሆነ ስም ጠርቶ እገሌ ይጠራልኝ ብሎ አባትየው ሲቀውጠው ፖሊሶቹ አልፈቅድ ብለው እንደሆነ ገባኝ። ከመምጣታችን በፊት አጣርቶ ነው ማለት ነው። ፍርሃቴ ከማየሉ የተነሳ እዚህ ድረስ ከመጣ በኋላ እምቢ ብለው ሳላገኘው ብመለስ ብዬ አስቤ ለቅጽበት ደስ እንደሚለኝ ተሰማኝ። ትልቁን ፍርሃቴን ተጋፍጬ ከእውነት ከመጋፈጥ መሸሽ። የሰው ልጅ በብዙ እንደዛ አይደለም። ፍርሃቱን በመሸሽ ውስጥ ያለውን መንገድ ያውቀዋል። ቢወደውም ቢጠላውም ስለለመደው ይኖራል። ፍርሃቱን ሲጋፈጥ ከተራራው ጀርባ ያለውን ግን አያውቀውም። ሳያውቀው ይፈራዋል። አልለመደውማ። ስለዚህ ፍርሃቱን እሽሩሩ እያለ የለመደውን የተለመደ ህይወት ይኖራል። የተባለው ሰው ተጠርቶ ተጨባብጠው ሁኔታውን በእርጋታ ከተረዳዱ በኋላ ተስማሙ። ሰውየው አሸናፊ እንዲጠራ ትዕዛዝ ሲሰጥ መሮጡ ሁላ አማረኝ። ብቻ እነ ግሩም ስለተንቀሳቀሱ እግሬን ወደፊት እየዘረጋው ዘለቅኩ። ተጠርቶ ሲመጣ የሚቆምበት ቦታ የሆነ ፖሊስ ነገር እየመራ ወስዶ ሲያደርሰኝ እነ ግሩም ወደ ኋላ ቀሩ። ከጀርባው ለእኔ ከማይታየኝ ከሆነ ሰው ጋር እያወራ እየሳቀ ብቅ አለ። ሲያየኝ እንደመቆም አለ። ፊቱ ግን የገረመው አይመስልም ነበር። የሆነ ቀን እንደምመጣ የሚያውቅ አይነት መረጋጋት ነው ያለው። በረዥሙ ቢተነፍስ ትንፋሹ በሚሞቀኝ አይነት ርቀት ላይ ደርሶ ሲቆም ለምን ላገኘው እንደመጣው ምን ልጠይቀው እንደነበር ሀሳቤ ሁሉ ጭንቅላቴ ውስጥ ተደነባበረ። እልህ፣ እንባ፣ ላለመሸነፍ ትንቅንቅ አፈነኝ። ወዲያው ደግሞ በራሴ ተበሳጨው። እንዴት ያለው ልፍስፍስ ነኝ! ከዚህ ሁሉ ዓመታት በኋላ እንኳንስ የበደለኝን ሰው ሰው ጎብዞ መታየት የሚከብደኝ። እኔ እስካወራ ድረስ ከንፈሩን አላለቀቀም። አይኖቹን እንኳን አልሰበራቸውም። ሳይነቅል ከማየቱ የተነሳ በአይኑ እየቦረቦረኝ ያለ አይነት ስሜት ሁላ ነው የተሰማኝ። ለደቂቃ ትንፋሼን ውጬ አይኖቼን አይኖቼ ውስጥ ዘፈዘፍኳቸው። አፌን ለቆ ሲወጣ የሰማሁት አረፍተ ነገር አብረን በነበርንበት ጊዜ ወደኝ ታውቅ ነበር የሚል ነው።
ባባ ደህና ነው?
የሚለው የእርሱ ጥያቄ ዓለሜን አዞረብኝ። ለመጠየቅ መልሱን ፈርቶ እያማጠ እንደያዘው አስታውቅ ነበር። እኔ ሳየው የ15 ዓመት ቁስሌ ነው የጠሰጠሰኝ።
ለካስ የእኔ መከሰት ለእሱ የቤተሰቡ ሕልውና አደጋ ላይ መውደቅ ማመልከቻ መርዶ ነው። ራስ ወዳድ እንደሆንኩ ተሰማኝ።
እሱ ደህና ነው፣ እኔ ጋ ነው
አልኩት። በረዥሙ ከሆዱ እስከ ጭንቅላቱ የናጠው የመገላገል ትንፋሽ ተነፈሰ።
እሷስ
አለኝና መልሶ
ተይው አትንገሪኝ
አለኝ። ለሆነ ደቂቃ ስረግመው የኖርኩት አሸናፊ መሆኑን ረሳሁት። የምመልስለትም የምጠይቀውም ተወነባበደብኝ።
ሞታ ነው አይደል? በህይወት እያለች ለአንቺ እንዲደወል አታደርግም።
አጠያየቁ እንድመልስለት የፈለገ አይደለም። በህይወት አለች አልኩት። ሲቃ አይሉት ለቅሶ አይሉት ያለየለት ድምፅ አሰምቶ በዛ ቁመቱ ግንድስ ብሎ መሬቱ ላይ ዘፍ ብሎ ተቀመጠ። ላለማልቀስ እየታገለ ግን እንባ ሳይወጣው እያለቀሰ እንደሆነ ያስታውቅበታል። ዝም ብሎ ከማየት ውጪ ማድረግ የቻልኩት ነገር የለም። ድንገት የሆነ ነገር ትዝ እንዳለው ነገር በጥያቄ እያየኝ ከተቀመጠበት ተስፈንጥሮ ተነስቶ
ቆይ ቆይ፣ ታዲያ ህሉ በህይወት ካለች ባባ አንቺ ጋር ምን ይሰራል? እ እ በፍጹም ህሉ ትንፋሿ እያለ ልጇን አሳልፋ አትሰጥም።
ተቁነጠነጠ። የተፈጠረውን ነገር ስነግረው ጭንቅላቱን በእጆቹ ይዞ ጀርባውን ሰጥቶኝ ቆመ። ምልስ ብሎ
አንቺ ውሸት አትችይበትም፣ እውነቱን ንገሪኝ፣ ትድናለች
ሲለኝ የኔ እምባ ምን ቤት ነው ከእርሱ ቀድሞ የተዘረገፈው?
አላውቅም፣ 50-50 ነው የመንቃት እድሏ ነው ያሉት ሐኪሞቹ።
እዚህ ደቂቃ ላይ ስለ ራሴ ምንም እንደማልጠይቀው አወቅኩ። ጥያቄዎችን መልሼ አዝያቸው ልሄድ ወሰንኩ። ቤተሰቡ ለእርሱ አለሙ ነው፣ አለሙ ፈርሷል። የኔም ህመም እርሱ ካለበት ሁኔታ ጋር ማነጻጸር አልፈለግኩም። ዝም አልኩ።
ከሞተች
ሲቃ እያነቀው ቃሉን ሲለው እንደ ዘገነን ያስታውቃል።
ለልጄ እናቱ እንደሞተች አትንገሩ፣ ሲቆይ ይረሳታል። እንዴ
ብዬ ጮኩኝ ሳላስበው።
ልግባ
አለኝ ለመሄድ ፊቱን እያዞረ። ግራ ገባኝ። እንዲህ ሁሉ ነገር እጄ ላይ ጥሎ እንዴት ነው የሚገባው? ባባ ምን ላድርገው? እሺ ልጄንስ ምን ልበላት? እሺ ሚስቱን የገጨበትን ሰው በሕግ ልጠይቀው በሽማግሌ? እሺ ሚስቱንስ ምን ላድርጋት? ሸው አለብኝ። ይህን ሁሉ መከራ ላይ ላይ ጥሎማ አይገባም። ግን የቱን አስቀድሜ እንደማስከትል እንጃ።
አዎ እያንዳንዱን ቀን ወድጄሽ ነበር
አለኝ ለመሄድ እየተንቀሳቀሰ። ማለት የምፈልግ የነበረው ብዙ ነገር ነበር። ለምን ብዬ የምጠይቃቸው እልፍ ጥያቄዎች ነበሩ። ፊቱ ላይ ካለው ስቃይ ጋር ሲነጻጸር የኔ ጥያቄ ገለባ ሆነብኝ። መርዶ ይሁን የምስራች ሳይገባኝ
እርጉዝ ነበርኩ ያኔ
ብዬ ትታየኝ ስትሄድልኝ ነበር። የምጎዳው ነገር መሰለኝና ሌላ የሚተካው ቃል ስፈልግ
እና
አለኝ ሊሄድ ከነበረበት ተመልሶ በጉጉት።
15 ዓመቷን ባለፈው ሰኔ 6 አከበረች
አልኩት። ሳቅና ለቅሶ ፊቱ ላይ ተሳከረበት። ወደፊት ወደ ኋላ፣ ከዛ ወደ ጎን ተንቆራጠጠ። እጁን አንዴ ጭንቅላቱ ላይ፣ አንዴ ወደ ኋላ፣ አንዴ ጉንጩ ላይ ያቅበዘብዘዋል።
ታውቂያለሽ
ብሎ ዝም አለ።
አውቃለሁ። ብታውቅ ልጅህን ያለ አባት እንድታድግ አታደርጋትም። ልነግርህ ነበር፣ ልነግርህ ስመጣ አንተ ሄደሃል
አልኩት። ልክ እንደ ቅድሙ መሬቱ ላይ ዘጭ ብሎ ተቀመጠ። ግን እንደ ቅድሙ ለቅሶ ብቻ አይደለም፣ ፈገግ እያለ ነው የሚያለቅሰው። ቀስ ብሎ ከመሬቱ ላይ ተነሳ። መደሰት ይሁን ማዘን ያለበት ግራ የገባው ይመስላል።
አባቷ
ብሎ እንዴት መጠየቅ እንዳለበት ግራ ሲገባው
ታውቃለች፣ እውነቱን ነው የነገርኳት። የአሁኑን እንዴት እንደምነግራት ነው ግራ የገባኝ።
ሰዓታችን ማለቁም ደጋግሞ እየነገሩን ነው። እንደማሰብ ካለ በኋላ እስካሁን የሆነውን መሆን እንዳልሆነ፣ ክፉ ዜና እንዳልሰማ፣ ምንም ዝንፍ ያለ ነገር እንዳልተፈጠረ ተረጋግቶ ከፊቱ ላይ እንባውን ካበሰ በኋላ በሰከነ ዝግተኛ ድምፅ
ጥያቄዎችሽን ሁሉ በመልስልሽ፣ የሆነውን ሁሉ አንድ ባንድ ባስረዳሽ ደስ ይለኛል። ምናልባት እድሉን ካገኘው የሆነ ቀን ያደረግኩትን ለምን እንዳደረግኩ እነግርሻለሁ። ያ ማለት አንቺ ይገባሻል ማለት አይደለም። እመኚኝ፣ አንቺን ከጎዳሁሽ በላይ ባሰብኩሽ ቁጥር እቀጣበታለሁ። ይገባኛል ብዬም አይደለም የምጠይቅሽ፣ ግን በዓመታት ብዛት ሊከፋ የማይችል ደግ ልብ እንዳለሽ አውቃለሁ። ልጄ ቤተሰብ እንዲኖር እፈልጋለሁ። ከአንቺ የተሻለ ብዙ ፍቅር ያለው ሰው አላውቅም። እኔ የኖርኩትን ሕይወት እንዲኖር አልፈልግም። የተፈረደብኝ ቀን ለሄሉ ድንገት የማትወጣው ነገር ውስጥ ከገባች ለአንቺ እንድትደውልልሽ ነገርኳት። ታውቂያለሽ፣ ሁለታችንም ቤተሰብ የለንም። በሕይወት እያለሁ አላደርገውም። ድንገት እኔ የሆነ ነገር ከሆንኩ ግን ልጄ በፍቅር የሚያድግበት ቤተሰብ ያስፈልገዋል አለች። ለዛ ነው መታወቂያ ላይ አንቺን ስም የኖረው።
ከዚህ በላይ መቆየት አይችልም ነበር።
እሺ አደጋ ያደረሰባትን ሰው ብዬ ሳልጨርስ ምን እንደምታደርጊ አንቺ ታውቂያለሽ። ከአንቺ የተሻለ ምክንያታዊ ሆኖ የሚወስን ሰው አላውቅም
አለኝ ፊቱን አዙሮ እየሄደ።
በቃ
ስነቃ የሆነ ከባድ ሸክም ላራግፍ፣ የሆነ የሚስጥር መፍቻ ቁልፍ ላገኝ፣ የሆነ ያልኖርኩትን መኖር ልጀምር፣ የሆነ ከበሽታ የምፈወስ፣ የሆነ ጥያቄ ሁሉ የሚመለስ አይነት አልነበር የነበረኝ ስሜት። ጥያቄ ግማሹ እንኳን መልስ ሳያገኝ ይባሱኑ ልሸሸው እንደማልሞክር የማውቀውን ኃላፊነት አሸክሞኝ ገባ። ተገተርኩ ለደቂቃ። ልክ እሱ መሬቱ ላይ ዘጭ ብሎ እንደተቀመጠው ልጥፍ ማለት አማረኝ። ራሴ ምን ውስጥ ነው የከተትኩት? ምኑን ከምኑ ነው የማዛምደው? ጭራሽ ልጠይቀው ያላሰብኩትን ጥያቄ ትዝ አለኝ። ምን አድርጎ ነው የታሰረው? ምን ያህል ዓመት ይሆን የሚቆየው? ለልጄ እውነቱን ከነገርኳት ቢያንስ ይህን ማወቅ አለብኝ። እንደገባኝ ከሆነ የግሩም አባት መረጃዎችን በአቋራጭ የማግኘት መክሊት አለው። እግሬ መሬቱ ላይ የተተከለ ይመስል ከተንበረከኩበት ተስፈንጥሬ አጠገባቸው ደረስኩ። እንደሆነ ሊፈነዳ እንደተቀባበለ ማት የምለውን ለመስማት ጠበቁኝ።
አንድ ውለታ ዋሉልኝ
ስላቸው ሁለቱም ግራ ገብቷቸው ያዩኛል።
የታሰረበትን ምክንያትና ምን ያህል እንደተፈረደበት ማወቅ አለብን
ስላቸው ፍጹም የጠበቁት ጥያቄ አለመሆኑ ያስታውቅባቸዋል። አባትየው ከድንጋጤው መለስ ብሎ
ስልኮች ደዋውላለሁ
አለኝ። ወደ አዲስ አበባ እየተመለስን ጭንቅላቴን የጨመደደው ሀሳብ የታሰረው ክፉ ነገር አድርጎ ቢሆን ለልጄ እንዴት ብዬ እንደምነግራት ነበር። በመስኮቱ አሻግሬ እያየው ውስጥ ያለውን ስሜት ቅድም ስሄድ የነበረው አይነት እንዳልሆነ ገባኝ። ምን አግኝቼ ነው የቀለለኝ?
እርቦኛል፣ የሆነ ቦታ ምግብ እንብላ
አልኩኝ።
በአንቺ ሁኔታ ስለ ምግብ ማውራት ቅንጦት ስለመሰለኝ እንጂ ቁርስ እንኳን ሳንበላ ነው እኮ ጠዋት የወጣ ነው
አለኝ ግሩም።
ማት አንተ እኔን ብትሆን ምን ታደርግ ነበር
አልኩት ወንድሜን የሆነውን አንድ በአንድ ከነገርኩት በኋላ።
እኔ አንቺን ልሆን አልችልም። አረ ማንም አንቺን ሊሆን አይችልም እህቴ፣ ማንም የአንቺ ልብ የለውም እኮ። ግን አድርገውና በአንቺ ቦታ ብሆን ታውቂኛለሽ። እዛው አንድ አይኑን በቦክስ ጠብቼው ሁለት ስንቅ ታመላልሽ ነበር
አለኝ እየሳቀ።
ማት የምሬን ጨንቆኝ እኮ ነው እህቴ
አለኝ። አለው የሆነ የሚያየኝ አስተያየት፣ የስስት አስተያየት። በስሜ ጠርቶኝ አያውቅም። እህቴ ነው የሚለኝ።
ያለሽ እውነቱን ነው። ከአንቺ የተሻለ ምክንያታዊ ሆኖ የሚወስን ሰው እኔም በአቅራቢያ አላውቅም። የሆነማ እኮ እነማዬ ከእኔ ተደብቀው ያስተማሩሽ ጉብዝና አለ።
አያድርገውና ብትሞትስ አልኩት።
ብትሞት ነው ወይስ ብትድን ይበልጥ ያስፈራሽ? ማለትማ ገብቶሻል። ቅድም ከባባ ጋር ስትሆኚ የነበረውን አይቻለሁ። ውስጡ ካለነው በአንድ ጣት የማንሞላ ሰዎችሽ ውጪ ማንም እንዳይገባበት ደራርበሽ ያጠርሽውን አጥር ዘው ብሎ ገብቶብሻል። ያን አጥርሽን ሲያልፉ ስስት አታውቂም ነፍስሽ። ያለሽንም ትሰጫለሽ። ከዛ ሲሄድብሽ ያለውን መሰበር ትፈሪዋለሽ።
እሱ ክሽን አድርጎ በቃላት ሲያስቀምጠው የሆነ ያሳከከኝን ቦታ በትክክል ያገኘው አዎ እሱ ጋር የሚያስብል አይነት ስሜት ተሰማኝ። የገለጸበት መንገድ ገርሞኝ
አይገርምም? ፈሪ አድርጎኛል እሱ ነው ፈሪ ያደረገሽ?
አልኩት።
እሱም በግድ አጥርሽን አልፎ አይደለም ውስጥሽን ያገኘው። ስታውቂው ውጣልኝ የማትይበት ደረጃ ደርሶ አይደለም የተቀበልሽው። አስቢው እህቴ፣ መቼ ነው ከቤተሰብ ውጪ ለመጨረሻ ጊዜ ጓደኛ ኖሮሽ የሚያውቀው? ከአቢ በኋላ ሁሌም እንዲህ ነበርሽ።
አቢ የአባዬ ታናሽ እህት የአክስቴ ልጅ ናት። እሷ እኛ ቤት ከመምጣቷ በፊት ምን አይነት ልጅ እንደነበርኩ አላስታውስም። አክስቴ በልጅነቷ ከትዳር ውጭ ነበር የወለደቻት። ጣሊያን ቪዛ አግኝታ ስትሄድ አቢ እኛ ቤት ስትመጣ 14 ዓመቴ ነው። በወራት ነበር የምትበልጠኝ። እህትም ጓደኛም አገኘው። እኔ የምማርበት ትምህርት ቤት ገባች። ለ4 ዓመት ከእርሷ ተለይቼ የሄድኩበትን ቦታ፣ ከእርሷ ተለይቼ የበላሁት ምግብ ሰምቼ ወይ አድርጌ እሷ የማታውቀው ነገር አላስታውሰውም። ውጤት አምጥተን የተለያዩ ዩኒቨርሲቲ ሲደርሰን አይኖች እስኪፈርጡ አለቀስኩ። በዚህ መሀል እናቷ መጣች። እናቷ ስትመጣ በተደጋጋሚ ከእናቷ ጋር ለብቻ ማሳለፍ ሲጀምሩ የምሰራው ጠፋኝ። እሷ ሳትኖር ምንድን ነበር የማደርገው? ማሰብ አቃተኝ። የሆነ ቀን ግራ ሲገባኝ እማዬ ጋር ሱቅ ሄጄ ዋልኩ። ስመለስ አቢ አልነበረችም። ሻንጧን ይዛ ሄዳለች። ቻው እንኳን አላለችኝም። አባዬና አማት ሳሎን ቁጭ ብለው ነበር። አቢስ አልኩኝ።
አቢ ከእናቷ ጋር ሄዳለች
አለኝ አባዬ።
ልታድር
አልኩኝ ማደሯ እየከፋኝ።
አይደለም ልጄ፣ ተመልሳ አትመጣም። ከእናቷ ጋር ወደ ውጭ ሄዳለች። ዛሬ ነው በረራቸው
አለኝ ምንም እንዳልሆነ ቀለል አድርጎ። ያውቁ ነበር እንደምትሄድ፣ እራሷ ትንገራት ብለው ነበር ዝም ያሉኝ። እሷ ልትነግረኝም ቻው ልትለኝም ግድ አልሰጣትም። ማልቀስ እየፈለግኩ ግን አላለቀስኩም። ዝም አልኩኝ። ለቀናት ዝም አልኩኝ። ለእኔ ብዙ ነገሬ ናት ብዬ ለማስባት ሴት ለእሷ ምኗም አልነበርኩም ብዬ ሳስብ ልቤን ክብድ ይለኛል። እኔና እሷ የምንቀመጥበት የነበረው ካፌ ብቻዬን ቁጭ ብዬ
የምሯን ነው ግን አብረን የሳቅነውን፣ ያለቀስነውን፣ አብረን የሰራነውን ተንኮል፣ የተማከርነውን የምሯን ረስታው ነው
እላለሁ። ከወር በኋላ ደውላ
ቻው ያላልኩሽ ፈርቼሽ ነው
ከማለት የተሻለ ማብራሪያ እንኳን አልሰጠችኝም። በቃ ህይወቷን ቀጠለች። እኔ ግን ጎደለችብኝ። የሆነ ቀን ከቤት ደወልኩላት፣ ከኢትዮጵያ ጣሊያን። በቅጡ ሰላም እንኳን ሳትለኝ
ፌብዬ ልወጣ ስል ነው የደወልሽው፣ እደውልልሻለሁ
ብላ ዘጋችው። የእኔ በህይወቷ መጉደል ቁርስ የመዝለል ያህል እንኳን ሳይከብዳት ህይወቷን ቀጠለች። ጠበቅኳት። የሆነ ቀን ናፈቅሽኝ ትለኛለች ብዬ፣ የሆነ ቀን የሄደችበት ሀገር የገጠማትን ልታወራልኝ መልሳ ትደውላለች ብዬ፣ ግቢ ሸበላ ወንድ አይቼ እንደው ደውላ ታበሽቀኛለች ብዬ፣ ቢያንስ ለልደቴ እንኳን አትረሳኝም ብዬ፣ ከዓመታት በኋላ ወደ ሀገር ቤት እስከተመለሰችበት ጊዜ አልደወለችም።
የህይወት አንዱ አካል ነው። ሰዎች ወደ ህይወትሽ ይመጣሉ፣ ይሄዳሉ። የሆነው መንገድሽ ላይ መቀበልንም መሸኘትንም መልመድ የለብሽም
አለኝ ማት በሀሳብ መጋለቤን እያስተዋለ። ስልኬ ሲጠራ አየውና በጥያቄ አየኝ።
እባክህ ባለመኪናው ነው
ያገጫት አልኩት። ግሩም የሚለውን ሲያይ ሌላ ነገር አስቦ እንደሆነ እየገባኝ።
እኔ ተናግሬያለሁ
አለኝ በተንኮል። ስልኩን አነሳሁትና ግሩም ሊያገኘኝ እንደሚፈልግ ነግሮኝ ልጄ ከትምህርት ቤት ከተመለሰች በኋላ ባቧን ለሷ ትቼው ልንገናኝ ተቀጣጥረን ዘጋሁት።
አባቷ ምንም አድርጎ ቢሆን እውነቱን እንዳለ ማወቅ አለባት። ሳይዘገይ ብታውቅ ደግሞ ጥሩ ይመስለኛል
አለማት ግሩም ስለ አሸናፊ ሊነግረኝ በአካል ቢሆን ይሻላል እንዳለኝ ስነግረው
አውቃለሁ፣ ግን አንቺ አለሽላት ምንም አትሆንም። እያወቅሽ እንዳልነገርሻት ከምታውቅ እውነቱ ምን ያህል ከባድ ቢሆን እሱን ብታውቅ ይሻላል።
ማት ቤቴን ለቆ ከወጣ በኋላ ብዙም ሳይቆይ ባባ ከእንቅልፉ ነቅቶ አጠገቤ መጣ። አይኖቹን እያሻሸ በቅጡ ሳይገልጽ የተቀመጥኩበት ሶፋ ላይ እግሮቹን አውጥቶ ጭንቅላቱን ጭኔ ላይ አስደግፎ ተጋደመ። ልምድ እንደሆነ ነገር፣ ብዙ ጊዜ አድርጎት እንደሚያውቅ ነገር፣ ለቀናት ሳይሆን ብዙ ጊዜ እንደሚያውቀኝ ነገር ሳላስበው ፈገግ አልኩ። ሊሄድብኝ እንደሚችል እያወቅኩም ቢሆን ያለ ስስት ልወደው፣ ልጠብቀው፣ የኔ እስከማይሆን ቀን ድረስ የእኔ ላደርገው ለራሴ ቃል ገባው። ቀኑ ደርሶ ትቶኝ ሲሄድ አምኜ እቀበላለሁ አልኩ። ልጄ ስትመጣ እዛ እግሬ ላይ እሱ እንቅልፍ ወስዶት በተቀመጥኩበት ሶፋውን ደገፍ ብዬ ሸለብ አድርጎኝ ነበር።
ነፍስ አጥፍቶ ነው
አለኝ ግሩም። አንዱ ካፌ በተቀመጥንበት ሊነግረኝ ሲታሽ ቆይቶ።
አሸናፊ በሌላ በምን ሊታሰር ይችላል? ነፍስ ማጥፋት በፍጹም
አልኩኝ። የሰማሁትን እንኳን ለማብሰልሰል ሰከንድ ሳልወስድ እርግጠኛ ሆኜ። መደንገጥ ነበር የነበረብኝ አይደል? እንደዛ አይደለም የተሰማኝ።
እኔ እንጃ፣ ሰዎች እኮ ይቀየራሉ። አንቺ የምታውቂ ሰው ላይሆን ይችላል አሁን
አለኝ። ትናንት ያየሁት አሸናፊ ምንም አልተቀየረም። የዛሬ 15 ዓመት የማውቀው አሸናፊ ነው ካልኩት በኋላ ነው አይኖቹን አፍጦ በመገረም ሲያየኝ ስለ እኔና ስለ አሸናፊ የሚያውቀው ነገር እንደሌለ ያስታወስኩት። ያ ልጅ አባት ነው ካልኩት በኋላ ለማስረዳት ብዙ እንደሚፈጅ ሲገባኝ ተውኩት። እሱም አልጠየቀኝም።
እሺ ስንት ዓመት ነው የተፈረደበት? 14።
በፍጹም እርግጠኛ ሆኜ የምነግርህ አሸናፊ እንኳን ሰው ለመግደል ለጥፊ እጁን አያነሳም።
እኔ ስለማላውቀው ምንም ልልሽ አልችልም። ሰዎች ግን አይደለም በ15 ዓመት በ15 ቀን ሊቀይራቸው የሚችል አጋጣሚ ይፈጠራል። ሟች ምን አይነት ሰው ነው? መረጃ አለህ? አብሮት ማሳደጊያ ያደገ ጓደኛው የነበረ ሰው እንደነበር፣ ከሀገር ውጭ ነበር መሰለኝ። ለእረፍት በመጣበት ነው የተገደለው። ገደለው
አልኩኝ ሳላስበው።
ምን ነው ታውቂያለሽ?
አዎ፣ ማለቴ አላውቀውም፣ ግን አሸናፊ ሲያወራ ሰምቻለሁ። እርግጠኛ ነኝ እሱ ነው አልኩኝ ደሜ ቀዝቅዞ።
ምን አድርጎት ነው የገደለው
ነበር ያለችኝ። በየትኛው ቃል፣ በየትኛው አረፍተ ነገር፣ በየትኛው ሰዓት፣ የት ቦታ፣ እንዴት እንደምነግራት ስጨነቅና ሳምጥ ቀናት ካለፉ በኋላ ለልጄ ስለ አባቷ ስነግራት ያልጠበቅኩት ምላሽ ስለነበር ፈራኋት። ምናልባት በጣም ደንግጣ ይሆን ምንም አይነት መረበሽ ያላሳየችኝ?
የኔ ልጅ
ሁሉንም በአንዴ ሲደራረብብሽ ይበዛብሻል። ሌላ ጊዜ ደግሞ ነገሮችን በሰከነ ጭንቅላት እነግርሻለሁ። አንድ ነገር ግን በእርግጠኝነት ልንገርሽ፣ አባትሽ መጥፎ ሰው አይደለም አልኳት።
እማ፣ እኔ እንደምታስቢኝ ሕፃን ልጅ አይደለሁም። ስለ አባቴ እውነቱን የነገርሽኝ ትችዋለሽ ብለሽ ስላመንሽብኝ አይደል? ከነገርሽኝ አይቀር ሁሉንም ማወቅ እፈልጋለሁ እና ደግሞ እንኳንም ነገርሽኝ
ብላ ጉንጬን ሳመችኝ። ከኔ በተሻለ ነገሩን በእርጋታ የተቀበለችበትን መንገድ ጤነኝነት እስከማይመስለኝ ድረስ ተገረምኩ። ዝም ማለትን ስታይ ቀጠል አድርጋ
ቆይ በሕይወቴ ሁሉ ጭራሽ ያልነበረ አባቴ ድንገት እስር ቤት እንደሆነ ከማወቅ ያውም ሰው ገድሎ እናቴን ትቶ ሌላ አግብቶ የወለደው ወንድም እንዳለኝ ከማወቅ የባሰ አለው? የለውም እኮማ። ንገሪኝ ሁሉንም።
እውነቷን ነው፣ የባሰ የለውም
የለውም
አልኳት እንዲህ መብሰሏ እየገረመኝ።
ንገሪኛ፣ ምን አድርጎት ነው የገደለው? የአባትሽን ሕይወት ያበላሸው ሰው ነው። የእርሱም ብቻም አይደለም፣ የባባን እናትም ሕይወት ያበላሸው ሰው ነው። አባትሽ ያልኖረውን ሕይወት ስኬታማ ሆኖ በመበቀል የሚያምን ሰው ነበር። በትምህርቱም ጎበዝ ተማሪ ነበር። ጥሩ ውጤት አምጥቶ ተምሮ ስራ ይዞ አግብቶ ወልዶ የሚኖርለት ቤተሰብ እንዲኖረው ነበር ምኞቱ። ስሙን ረስቼዋለሁ። ሟች አብሯቸው ማሳደጊያ የነበረ ልጅ ነበር። በባህሪው ባለጌ፣ በጉልበት የሚያምን ነበር። የባባን እናት ፍቅረኛዬ ካልሆንሽ ብሎ ያስቸግራት ነበር። የሆነ ቀን አባትሽ ተዋት አትፈልግህም ስላለው ይጣላሉ፣ ይደባደባሉ። የዛን ዕለት ማታ አባትሽ ወደ ማደሪያው ሲመለስ ሎከር ውስጥ መጠኑ ብዙ የሆነ አደንዛዥ እጽ በጥቆማ ተገኝቶበት ተከሰሰ።
የ12ኛ ክፍል ትምህርቱን ሊጨርስ አንድ ዓመት ነበር የቀረው። ከዛ በፊት በጥሩ ስነ ምግባር ልጆችን በማስጠናት በቅን ልብ የሚታወቅ ልጅ በመሆኑ ቅጣቱ ቀሎለት አንድ ዓመት ነበር የተፈረደበት። ከዛ ግን ህይወት ከቆመችበት አልቀጠለችለትም። እሱ ባልነበረበት ጊዜ ይኸው ልጅ የባባን እናት አታሎ ከግቢ ውጭ አስጠርቶ ደፈራት። ለማንም መንገር ፈርታ ለአባትሽ የተፈጠረውን ነግራው ማሳደጊያውን ጥላ ጠፍታ አረብ ሀገር ሄደች። አባትሽ ከራሱ መታሰርና ህይወቱ እንደ ቀድሞ ካለመሆኑ በላይ እሷን ሊጠብቃት ያለመቻሉ እኔ እስከማውቀው ድረስ ይጠዘጥዘው ነበር። አቅመቢስነት ይሰማው ነበር። አባቴና እሷ ያኔ ፍቅረኛሞች ነበር? እሱ እንደነገረኝ ከሆነ አልነበሩም። እንደ እህትና ወንድም ነበር የሚጠባበቁት። ካምፕ ውስጥ ከነበሩ ልጆች በሙሉ ሁለቱ በተለየ ይቀራረቡና ይጠባበቁ ነበር። እንደ ታናሽ እህቱ ይሳሳላት እንደነበር ነው የነገረኝ። እሺ ከዛስ? ከዛ አባትሽ ቅጣቱን ጨርሶ ሲወጣ እሷም የለችም። ልጁም በህገ ወጥ መንገድ ከሀገር ወጥቷል። ከመታሰሩ በላይ ከፍተኛው ቅጣት ወደ ማሳደጊያ ጣቢያው መመለስ እንዳይችል የተጣለበት ማዕቀብ ነበር። ከዛ ግቢ ውጪ ሰውም ህይወትም አልነበረውም። የትም ሆኖ ትምህርቱን መቀጠል አይችልም ነበር። ስራ እንኳን ለመቀጠር ተያዥ የሚሆነው ሰው የለም ነበር። ብቻ እስር ቤት በነበረበት ጊዜ ተምሮ በነበረው የእጅ ሙያ አንድ ፈርኒቸር ቤት ስራ እስኪያገኝ ድረስ ብዙ አስከፊ ህይወት አሳልፏል። እና ሰውየውም በመግደሉ ልክ ነው ብለሽ ነው የምታስቢው? አለችኝ። ልክ ነው ብዬ አላስብም። አንዳንዴ ግን ሰዎች ሁሉ ልክ ያልሆነ ነገር እናደርጋለን። አባትሽ ያደረገው ልክ ባይሆንም ያደረገበትን ምክንያት ግን በመጠኑም ቢሆን እረዳዋለሁ። ትጠያለሽ? ማለቴ አባቴን ትጠያለሽ? ሰው በመግደሉ ሳይሆን አንቺን ባደረገብሽ ነገር። አልጠላውም የኔ ልጅ፣ ግን ተቀይሜዋለሁ። በጣም ብዙ ተቀይሜዋለሁ። ጥላቻ ሳይሆን መከፋት፣ ቅያሜ ነው ያለኝ። ብዙ ቅያሜ። ይቅርታ ቢልሽስ? ከይቅርታው ይልቅ ያደረገበትን ምክንያት መረዳት ብችል ምናልባት ቅያሜን የተወው ይሆናል። አላውቅም። እስከማውቀው ድረስ አባትሽ ያለበቂ ምክንያት ማንንም ሰው ቢሆን የሚጎዳ ነገር የሚያደርግ ሰው አልነበረም። ቢያንስ እኔ እንደዛ ነው የማስበው። ስታገኙ አልጠየቅሽው? ከእኔ ጥያቄ የሚበልጥ መጎዳቱ ስለነበር መታገስን መረጥኩ። የኔ ልጅ አትናደጂም? አለችኝ የእሷ እድሜ በማይመስል ጠንካራ ድምጸት። በምኑ? ደግነትሽን እንደ ጅልነት ሲቆጥሩብሽ፣ ምንም አድርጎሽ ቢሆን እንደምትረጂው ስለሚያውቅ ለምን ትቶሽ እንደሄደ እንኳን ምክንያቱን ሳይነግርሽ ጥሩነትሽን ይጠቀምበታል። እምቢ እንደማትይው ያውቃል። ምክንያቱም ክፉ ልብ የለሽም አይደል? ይህን ያለችበት መንገድ ጉዳዩ ስለ እኔ ብቻ እንዳልሆነ ገባኝ። የሆነ እያለፈችበት ያለ ነገር አለ ማለት ነው። የሆነችው ነገር ንግግሯ የ15 ዓመት ልጅ ንግግር አይደለም። እንደዛ እንዲሰማሽ ያደረገሽ ሰው አለ? መልካምነትሽን እንደ ጅልነት የቆጠረብሽ ሰው አለ? ደግ ሆነሽለት ብልጥ ሆኖ የተጠቀመብሽ አይነት ስሜት እንዲሰማሽ ያደረገሽ ሰው አለ? ብዙ ጊዜ ጓደኞቼ የምላቸው የሆነ ነገር ከእኔ ሲፈልጉ የሚወዱኝ ይመስላሉ። እያወቅኩ የፈለግኩትን የምችለውን አድርግላቸዋለሁ። እነሱ ግን የሚመስላቸው የሸወዱኝ ነው። ወይኔ ጉዴ! መቼ ነው እንደዚህ ያደግሽው? በ15 ዓመት እንደዚህ አይበሰልም እኮ የኔ ልጅ። ያንቺ ልጅ አይደል? ይኸውልሽ የኔ ልጅ፣ ጥሩ መሆን፣ ለሰዎች ሁሉ ቅን ነገር ማድረግ፣ የቻልሽውን ሁሉ መርዳት ጥሩ ነገር ነው። የሰው ልጅ ሁሉ የሚያጭደው የዘራውን ነውና የዘራሽውን ደግነት ባላሰብሽው መንገድ ጎተራሽን ሞልቶ ታገኘዋለሽ። ያ ማለት ግን ቅን ልብሽን ተጠቅመው ባገኙት አጋጣሚ ሊጠቀሙብሽ ለሚፈልጉ ብልጥ ነን ብለው ለሚያስቡ ከንቶች ሁሌ መጠቀሚያ መሆን አለብሽ ማለት አይደለም። ዝምታ የሚገባው ብልህ ሰው ብቻ ነው። እያንዳንዱ ሰው ከንቱነቱን ሊነገረው ይገባል። ለራስሽ ቁሚ። እስከ ዛሬ ዝም ያልኩ እንደ እኔ ጥሩነት እንጂ እንዳንተ ከንቱነት አይደለም ማለት አለብሽ ስላት ድክም ብላ ትስቃለች። ለዛሬ ንግግራችን የጨረስን መሰለኝ። ውስጤ ሽጉጥ ብላ እወድሻለሁ እኮ ምርጥዬ እናት ነሽ። እንዳንቺ አይነት እናት ባይኖረኝ እኔም ከከንቶቹ አንዷ እሆን ነበር አለችኝ።
በሳል እንደሆነች ድሮም አውቃለሁ። ዛሬ ግን ከአእምሮዬ በላይ ሆነችብኝ። እኔ በእሷ እድሜ አባዬና እማዬ ሲጨቃጨቁ ሰምቼ እናትና አባቴ ተጣሉ ብዬ እንደ ተአምር ለማቲና ለአብይ እያለቀስኩ መናገሬን አስታውሳለሁ። በእኛ ፊት አያደርጉትም እንጂ ለብቻቸው ሲሆኑ እንደ ማንኛውም ባለትዳር የሚጨቃጨቁበት ጉዳይ ሊኖራቸው እንደሚችል የገባኝ መቼ እንደሆነ እንኳን እንጃ። እሷ ከኔ ተሽላ በእርጋታ ነገሮችን የተቀበለችበት መንገድ እየቆየ ሆ ያስብለኝ ገባ። ለተወሰኑ ቀናት ነገሮች እንደዛው ባሉበት ቀጠሉ። ልጄ ምንም እንኳን ስለ አባቷ ያለውን ነገር ብትቀበልም ለጊዜው ልታገኘው እንደማትፈልግ አስረግጣ ነገረችኝ። እኔ ግን ላገኘው እፈልጋለሁ። አሁንም የቀረኝ ነገር እንዳለ ነው የሚሰማኝ። ባገኘው የሄለንን ያህል እንኳን ወዶኝ ባይሆን አብረን ያሳለፍነው ጊዜ በልብ ውስጥ የሆነ ቦታ እንደነበረው ማወቅ ከሆነ መታሰር የሚፈታኝ ነገር ይመስለኛል። ለልጄ ያልኳት ከልቤ ነው። ይቅርታ እንዲለኝ አይደለም መሻቴ። ምክንያቱ እኔን ትቶ ለመሄድ ውሃ ያነሳ እንደነበር ነው ማወቅ የምፈልገው። በሌላ ቋንቋ እሱ ጋር የነበረኝን ዋጋ ነው ማወቅ የፈለግኩት። በቻልኩት አጋጣሚና ጊዜ የባባን እናት እየሄድኩ አያታለሁ። ምንም ለውጥ የላትም። እነ ግሩም የሕክምና ወጪዋን እየሸፈኑ ቢሆንም ከዛ ባለፈ የተነጋገርነው ነገር የለም። ምንም ከመወሰኔ በፊት ሄለን ብትነቃ ውሳኔውን ለእሷ ለመስጠት ፈልጌ ይመስለኛል በዝምታ ቀናት ያስቆጠርኩት። አሸናፊ ለባባ ስለ እናቱ እንዳልነግረው ቢነግረኝም ያን ማድረጉ ልክ መስሎ ስላልታየኝ ለባባ በእድሜ ሊገባው በሚችል መልኩ እናቱ ለጊዜው መታመሟን ነግሬው የተወሰነ ቀንም ይዤ ሄጄ አሳይቼዋለሁ። ምናልባት እሷ ብታልፍ እንኳን ዋሽቼው ልጅ አላደርገውም። እናቱ እንደሞተች አውቆ ከልጄ ለይቼ የማላየው እናቱ እንደሆንኩ አሳየዋለሁ። እናት ሆነዋለሁ። የማትዋሸው እናት። መጀመሪያ የወሰድኩት ቀን እንድትነቃለት ስሟን እየጠራ ሲያለቅስ እንደ ሕፃን አብሬው አልቅሻለሁ። የዛን ቀን እንቅልፉን ተኝቶ ሁሉ እየቃዠ ይጠራት ነበር። አልጋዬ ላይ አምጥቼው አጠገቤ አስተኝቼው በጭንቀትና በላብ የተጠመቀ ትንሽዬ ፊቱን እያየው ለረጅም ሰዓት እንቅልፍ አልወሰደኝም። እቅፌ ውስጥ ሲሆን እንደምጠብቀው ልቡ ነግሮት ነው መሰለኝ ለጥ ብሎ ተኛ። ከተከታዮቹ ቀን በአንዱ ከስራ ተመልሼ ከልጄና ከባባ ጋር መክሰሳችንን እየበላን በሬ ተንኳኳ። የግሩም እናት ነበሩ። ከመጀመሪያው ቀን በኋላ አይቻቸው ስለማላውቅ እየገረመኝ ወደ ውስጥ እንዲገቡ ጋበዝኳቸው። ላናግርሽ ፈልጌ ነበር፣ በልጆቹ ፊት ባይሆን ጥሩ ነው አሉኝ ወንበሩ ላይ እየተቀመጡ። ልጄ እኔ ምንም ከማለቴ በፊት ባባን ይዛው ወደ ክፍሏ ሄደች። ምንድን ነው ሀሳብሽ? ውሳኔሽን ማወቅ እፈልጋለሁ። ልጄ ከዛን ቀን በኋላ ተረጋግቶ ምንም ነገር ማድረግ አልቻለም። ስራውን እንኳን በትክክል እየሰራ አይደለም። እሱ አመት ሙሉ ዝም ብትይም እንደማይጠይቅሽ ስለማወቅ ነው ራሴ የመጣሁት። እየሆነ ያለው ነገር ምንም አልገባኝም። እሷ ለራሷም አልተረጋጋችም ይለኛል እሱ። መቼ ነው የምትረጋጊው? አንቺ እስክትረጋጊ ከዛሬ ፖሊስ መጥቶ በሬን አንኳኳ ልጄን ወሰደብኝ እያልኩ መሳቀቅ ገደለኝ አሉኝ ያነገቱትን ቦርሳ እንኳን ከትከሻቸው ሳያወርዱ።
ስትነቃ ውሳኔሽን ባትቀበልስ?
አለኝ ማት የግሩም ጉዳይ በሽምግልና እንዲያልቅ መወሰኔን ስነግረው። አስቤዋለሁ ማትዬ። ይህቺ ሴት ሱቅ ውስጥ ተቀጥራ ነበር የምትሰራው። የቤት ክራይ ከፍላ፣ ልጇን አሳድጋ፣ የትምህርት ቤት ከፍላ ምን አይነት ህይወት የነበራት ይመስላል? ይህች ሴት አንድ ቀን የምትጎርሰው ብታጣ ሄዳ የምትጠጋበት ዘመድ እንኳን የላትም። ታዲያ ለዚህ ሴት የገጫትን ሰው በእስር ከማስቀጣትና ለልጇ የወደፊት ህይወት ዋስትና የሚሆናት ተቀማጭ ገንዘብ ከማግኘት የቱ ይበልጣል?
እሺ፣ ካሳ ምን ያህል ብር እንዲሆን ነው ያሰብሽው?
ለዛ እኮ ነው የፈለግኩ። ጉዳዩን በቁም ነገር እንዲይዙ ትፈልጋለሁ። የሽምግልና ሂደቱ በትክክል ይደረጋል። ሰዎቹ ሀብታም ነገር ናቸው። ጥሩ ሰዎችም ይመስላሉ። እናትየው ልጇ ይታሰርባት እንጂ ምንም ያህል ብር ብንላት አታመነታም። ብቻ ለባባ ወደፊት ዋስትና የሚሆን ገንዘብ መጠን መሆን አለበት። ሽምግልናውን የሚይዙልን ሰዎች አዘጋጅልኝ።
እንደ ገባኝ ከሆነ ያሰብሽው ገንዘብ ትንሽ አይደለም። ባይስማሙስ?
ምንም ቢሆን በልጄ ጉዳይ እንደማልቀልድ ማወቅ አለባቸው። ባባን ልጄ ብዬ መጥራቴን ያስተዋልኩት ማት ያንን የስስት ፈገግታውን ፈገግ ሲል ነው።
እሺ፣ መች እንዲሆን ነው ያሰብሽው?
ነገሩን እያሰነዳዳን ትንሽ እንቆይ።
ማትዬ ትንሽ ልጠብቃት። ምንም እንኳን አሸናፊ ኃላፊነቱን ቢሰጠኝም እሷም ስሜን ስትጽፍ አምናብኝ ቢሆንም ህይወቴ እሷ ነው፣ የእሱ ወደፊት ነው። ምንም የሚያስቸኩለን ነገር የለም። ልጠብቃት። እሺ አድርገውና ብትሞትስ? ውሳኔን የፈራሁት እሱን ሳስብ ነው። ያሰብኩት ገንዘብ ለባባዬ እንዲቀመጥለት ነው። ራሱን ሲችል የሆነ ነገር ለመጀመር ይረዳዋል። እናቱን አይመልስለት ይሆናል። ቢያንስ ግን ለሆነ ነገር ይጠቅመዋል። ግሩም ቢታሰርም እናቱን አይመልስለትም። ግን ትልቅ ሆኖ ከገንዘቡ ይልቅ እናቴን ያሳጣኝን ሰው ነው ቢቀጣልኝ ነበር የምፈልገው ቢለኝስ? ይቅር ባይለኝስ? ቢጠላኝስ?
እህቴ የአንቺ ልጅ ሆኖ አድጎ እንደሱ ይላል ብዬ አላስብም። ከአንቺ ጋር አይደለም አድጎ አንድ ቀን አድሮ የአንቺ ልብ የማይጋባበት እኮ አይኖርም። ትልቅ ሰው ሲሆን እንዳንቺ ይቅር ባይ፣ እንዳንቺ ጠቢብ፣ እንዳንቺ መልካም ነው የሚሆነው።
ሁሉም ልጆች እኮ በእናታቸው አይወጡም።
ሁሉም ልጆች ግን እንዳንቺ ፍቅሯ የዓለምን ክፋት ሁሉ የሚያስረሳ እናት የላቸውም።
እባክህ እናት ሁሉ ለልጇ እንደዛ ናት።
ለልጇ አዎ፣ በዙሪያ ላሉ በሙሉ ግን አይደለችም። ልጆችሽ ለእነርሱ የምታደርጊውንና የምትሆኚውን ብቻ እያዩ እኮ አይደለም የሚያድጉት። በእያንዳንዷ ቀንሽ ለሌሎች የምታደርጊውንና የምትሰጪውን ፍቅር ያያሉ። እነርሱም ሲያድጉ በደም ለተጋመዳቸው ብቻ ሳይሆን ለሰው ልጅ ሁሉ ቅንና ፍቅር ሰጪ መሆን ትክክለኛው መንገድ መሆኑን ያውቃሉ። በልጅሽ ውስጥ ራስሽን አታይም?
እኔ እንጃ ማት፣ አንዳንዴ እኔ እንደምትሏት አይነት ቅን ሰው ከሆንኩ፣ ሁሌ እንደምትለኝ ገራሚ ልብ ካለኝ ለምንድን ነው አምላክ ደስተኛ ሆኜ እንድኖር ያልፈቀደው አልኩት። ማለት የፈለግኩት የነበረው ግን ለመጀመሪያም ለመጨረሻም ጊዜ የወደድኩት ሰው ትቶኝ ሲሄድ ጥፋቴ ምን ነበር? ሙሉ ልቤን ሰጥቼ ፍርክስክስ ያለ ልብ መቀበል ፍራቻ፣ ወንድ መልመድ ሸሽቼ ልጄን ብቻዬን ሳሳድግ የየትኛው ጥፋቴ መከር ነበር?
የምትፈልጊውን አምላክሽን ለምነሽው ታውቂያለሽ?
አምላክ እኮ ነው የሚያስፈልገኝ ከኔ በላይ የሚያውቅ።
እራሱ አምላክ ነው። ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለው። ሳንጠይቀው በፊት የምንጠይቀውን ስለማያውቅ አይደለም። አምላክ የነጻነት አምላክ ስለሆነ በፈቃዳችን ነው የሚያደርግልን። ፈቃዳችንን ይፈልጋል። ባይሆን ኖሮ ስንቱን ልበ ድንጋይ እያጋጨ አይመልሰውም ነበር። ምክንያቱም ልኩና የሚያስፈልገው መልካም መሆን ስለሆነ። ግን ለምርጫችን ይተሆናል። አምባገነን አይደለማ።
እንዴ የምንፈልገውና የምንጠይቀው ሁሉ እኮ ልክ አይደለም። አንዳንዴ የማይበጀንን እንጠይቃለን። እርሱ ግን የትኛው እንደሚበጀን ያውቃል።
እኔም ማምነው ለምሳሌ አምላኬ ሁሌ ደስተኛ አድርገኝ ብለሽ ስትለምኚ ምናልባት ያንቺ ልመና ገንዘብ ሊሆን ቢችል እሱ ደስታሽ ልጅሽ ጋር ከሆነ ያለው ልጅ ይሰጥሻል። የለመንሽው ደስታን ነውና ደስታሽን ታገኛለሽ። እኔ እንደዛ ነው የማስበው።
እና ስላልጠየቅሽ ነው አልተሰጠሽ ነው የምትለኝ?
ያንቺ ከዛም ያልፋል እህቴ።
ሳቅ እያለ
አምጥቶ አልጋሽ ላይ ቢያስተኛልሽም ራሱ የእግዜር እንግዳ ነው ብለሽ አልጋሽን ለቀሽለት ትሄጃለሽ። ቢሰጥሽም ለመቀበል ዝግጁ አይደለሽም።
ባል ነው የምፈልገው መች ወጣኝ አልኩት ፈገግ ብዬ። ሁሌም ሳልናገር በፊት ያሰብኩትን እንዴት እንደሚገባው ግርም ይለኛል።
እኔስ እንግዳ ተቀባይ ነሽ አልኩ እንጂ ባል ትፈልጊያለሽ ወጣኝ። እኔ የምለው እማዬ ባባን እንዳላመጣሽ ነገረችኝ። ለማን ትተሽ ነው ስራ የገባሽው?
አለኝ። ስራ ስገባ እነማዬ ጋር እየተውኩት ነበር የሚሄደው። የምታይልኝ ልጅ ቀጠርኩ ስለው የሆነ የምስራች የነገርኩት ነበር የሚመስለው። ደስ አለው። ምን ነው ምንድን ነው የሚያስፈነድቅ?
እህቴ ሰራተኛ ኖራት
ብሎ አሁንም ይፍነከነካል። ታዲያ ምን ነው የሚገርመው?
እስከ ዛሬ ሰው ሳያስፈልግሽ ቀርቶ ነበር ሰው ያልኖረሽ። እኔ የማንን ጎፈሬ ሳበጥር ነው ሰራተኛ የምቀጥረው ያልሽኝን አምነንሽ ዝም ያልን ነው የሚመስልሽ? አዲስ ሰው ወደ ህይወትሽ በምንም መልኩ እንዲገባ ስለማትፈልጊ ነው። ይህንንማ ለማዬ እስክነግራት።
አረ አይደለም፣ ደግሞ እማዬም እንደዛ ነው የምታስበው። የምርም በዚህ መንገድ አስቤው አላውቅም።
አንቺ ብቻ ነሽ እንደዛ ማታስቢ
አለኝ። አሁንም ፈገግታው ፊቱ ላይ እየተርመሰመሰ ቀጠል አድርጎ
ግሩም ምን አለ?
ስለምኑ ድንብር አልኩ።
ስለ ሽምግልናው ነዋ።
ደስ ነው ያለው። ቅጣቱን አይደል በገንዘብ የቀየርንለት። ለምን ካሳውን እንደመረጥኩ ስነግረው
እንኳን በሞትና በሕይወት መካከል ለመሆኗ ምክንያት ሆኜ እንዲሁም ልንረዳት የሚገባት ሴት ናት አለኝ።
ቆይ ቆይ፣ ከዚህ ሌላ ምን አወራችሁ?
ምንም አልኩኝ ፍርጥም ብዬ።
አላውቅሽምና ነው። ሌላ ነገርማ አለ። ምን አለ ስልሽ እንደ ፌንጣ አትዘይም ነበር።
እራት ልጋብዝሽ አለኝ።
እና?
ለምን ስለው ላመሰግንሽ አለኝ። እስካሁን ያመሰገንከኝ በቂ ነው፣ ራሱ አስፈላጊ አይደለም አልኩት። ተናግሬ ሳልጨርስ ማት በሳቅ ይንፈቀፈቅ ጀመር።
እንዴት ያለሽው ገልቱ ነሽ
እያለ በሳቅ ይፈርሳል። የማይሆን ነገር ስናገር ገልቱ ብቸኛዋ የአባዬ ስድብ ናት። እራት ልጋብዝሽ ማለት ላውቅሽ ፈልጋለሁ ማለት እንደሆነ ጠፍቶኝ አልነበረም። አፌ ላይ የመጣልኝ ለምን የሚል ጥያቄ ነበር። እሱም እንደ ማቲ ምኗ ገልቱ ናት ብሎ መሰለኝ ላመሰግንሽ ያለኝ። ማት መሳቁን አላቆመም። ማትዬ በማዬ ሞት እረፍ።
እሺ ይቅርታ።
ለመኮሳተር ይሞክርና ደግሞ ይስቃል።
እሺ ይቅርታ እህቴ ይቅርታ። አለመሳቅ ከባድ ነው። ለምን ምን የሚሉት ጥያቄ ነው። ይደክማል። ቆይ አንቺ ከአሼ በኋላ ጭራሽ date አድርገሽ አታውቂም እንዴ?
እንደ ማስታወስ እያለ
ማን ነው ይሄ ቢጫ መኪና የሚነዳው ቢጫው ሰውዬ?
ይስቃል። ድንገት ከመሬት ተነስቶ እራት ልጋብዝሽ ብሎኝ ግን አይደለም date የተደራረግነው።
ደብዳቤ ይጻፍ፣ የልብ ስዕል ሲጨመርበት መንገድ ላይ እየጠበቀ ሳታዩ ከጀርባሽ እየተከተለ ለአንድ ዓመት ይሸኝሽ። አንቺን ለማየት ደሞዙ 30 ቦታ ከፍሎ በየቀኑ ባንክ እየመጣ 10 10 ብር በየቀኑ save ያደርግ።
ቢጫ ሰውዬ ያለው አዲስ እንደዛ ነበር ያደረገው። በመጨረሻ እሺ ብዬው ሁለት ራት እንኳን በስርዓቱ ሳንበላን የተለያየነው።
For God's sake, date ለማድረግ እየደረሰች ያለች ልጅ ባደረስሽበት እድሜ እንደ ኮረዳ መሽኮርመም። እህቴ ትልልቅ ሰዎች እንደዚህ ነው የሚያደርጉት። በአዋቂ ደንብ ተገናኝተው ይነጋገራሉ፣ ይተዋወቃሉ። አብሮ የሚያስኬድ ነገር ካላቸው ይቀጥላሉ፣ ካልሆነ ተነጋግረው መንገዳቸውን ይለያሉ።
ይሄ እኔ ጠፍቶኝ ነው።
ጠፍቶሽማ ነው።
ይንፈቀፈቃል።
ትልልቅ ሰዎች ሌላ የሚያደርጉት ምን መሰለሽ? አንደኛው እስኪደውል አይጠባበቁም። ደውይና እራቱን መች እናድርገው በይው።
አላደርገውም በፍጹም
እህቴ
አለኝ ሳቁን ጨርሶ እየተኮሳተረ። አንዳንዴ ሲያዝንልን በሚያወራበት ፊቱ።
ብቻሽን ዘመንሽን ሁሉ ትኖራለሽ። የሰው ልጅ ደግሞ ቀርበሽ ሳታውቂው ወጥ ውስጥ ያለ ጨው እንደሚቀመሰው ቅምስ አድርገሽ አታውቂው። እድሉን ስጪውና ሞክሪው።
በወደውና ልቤን ቢሰብረውስ?
የፍቅር ቀመር እኮ ያ ነው እህቴ። ስትወጂ ሊሰብረው እንደሚችል እያወቅሽ አምነሽ ልብሽን ትሰጫለሽ። አንዳንዱ ይጠብቅሻል፣ አንዳንዱ ደግሞ እንደፈራሽው ሰብሮ ይመልስልሻል። ደፍረሽ ካልሞከርሽው ግን ልብሽን እንደ እንቁ ሊጠብቅልሽ የሚችለውንም ገፋሽው ማለት አይደል?
እሺ ይሁን እንበልና በወደው እኮ የባባን እናት የገጫትን ሰው ማለት ነው። አይበለውና ባተርፍ እናቱን የቀማትን ሰው date ማድረጌን ሲያውቅ ባባ ምን ይለኛል?
ታወሳስቢው የለ እንዴ?
አለኝ ግርም ብሎት እያፈጠጠ።
በቅርብ ጊዜ ማለቴ አናቴ በነጭ ፀጉር ከመከደኑ በፊት ዝግጁ የምትሆኝ ይመስልሻል?
አለኝ ግሩም ፈገግ እያለ። ማት እንዳለኝ ራሴው ነኝ የደወልኩለት። አዋቂዎች ያደርጉታል እንደተባልኩት የራቱን ሀሳብ ተቀብያለሁ አልኩት። ስለ ብዙ ነገሮች ስናወራ ቆይተን ግሩም አሁን ባለሁበት ሁኔታ ከአንተ ጋር ለመሆን ዝግጁ አይደለሁም ብዬው ነው።
አናቴ በነጭ ፀጉር ከመከደኑ በፊት ዝግጁ የምትሆኝ ይመስልሻል?
የሚለኝ።
እንደማየው ከሆነ ከአሁኑ ነጭ ፀጉር ጀምሯል። ሙሉ አናትን እስኪከድነው ያለው ጊዜ ዝግጁ ለመሆን ያንሰኛል
አልኩት እሱ በጀመረው ጨዋታ።
የእውነት ዝግጁ ስላልሆንሽ ነው ወይስ እንደ አንዳንድ ሴቶች ደጅ በማስጠናት ምን ያህል ርቀት እንደምሄድ ልትፈትኝኝ ነው?
አይ እኔስ የእውነቴን ነው፣ ግን እንዳልካቸው ሴቶች ቢሆንስ አልኩት።
አታስዋሽኝ። እኔ ትዕግስቱ የለኝም። ቀጥተኛ ሰው ነኝ። የተሰማኝን ፊት ለፊት እናገራለሁ። ይሄ የልጅ አባሮሽ ጨዋታ እድሜም ባህሬም ነው ብዬ አላስብም።
ለአባባል ነው እንጂ ጠብቀኝ ብትይኝም ጸጉሬ ነጭ እስኪሆን አልጠብቅሽም፣ አልዋሽሽም
አለኝ እየሳቀ። ሀቀኝነት ደስ ይላል።
እኔ ስለሆንኩ ነው ወይስ በአጠቃላይ ማንንም ቢሆን ለመቀበል ዝግጁ አይደለሽም?
ለማንም ቢሆን ዝግጁ አይደለሁም። አንተ መሆንህ ደግሞ ይባስ ፈታኝ ይሆንብኛል። ለማውራት የሚከብድ ሰው ስላልሆነ ወይም ምክንያቴን ማወቅ ይገባዋል ብዬ እኔ እንጃ ጥቃቅን ነገሮች ሲቀሩ ብዙን ነገር ስለ አሸናፊ አወራሁት። በዝምታ ሲሰማኝ ከቆየ በኋላ
የሆነ ሰው በጥይት ተመቶ ቢቆስል ቁስሉ እያንገበገበው መጀመሪያ የሚያደርገው ሐኪም ጋር መሄድ አይደል? ቁስሌ ሲነካ ስለሚያመኝ ብሎ የሚደማ ቁስሉን አቅፎ ቤቱ አይቀመጥም። ሐኪሙ ቀዶም ይስፋው ምንም ያድርገው ግን አምኖ ቁስሉን ይሰጧል። ያኔ የሚፈጀውን ጊዜ ፈጅቶ ቁስሉን ያድንለታል። ያው ጠባሳው ሙሉ ለሙሉ ባይጠፋም
አለ ትከሻውን እየሰበቀ።
አይገናኝም። ሐኪሙ እንደሚያድነው ቀድሞ ነገር ያውቃል። ከእርሱ ቁስል ሌላ ብዙ ቁስሎች እንዳዳነ ስለሚያውቅ ነው አምኖ የሚሰጠው
አልኩት።
ያን ለማወቅ የሐኪሙን ፋይል ያገላብጣል፣ ያለፈ ታሪኩን ያጠናል። በፍጹም የለበሰውን ነጭ ጋውንና ማዕረጉን አይቶ ያምነዋል። ምናልባት ሐኪሙም እኮ የሆነ ቀን ተሳስቶ በሙያው ሕይወት የሚቀጥፍ ስህተት ሰርቶ ያውቅ ይሆናል።
እና ሐኪሙን አያኝ እያልከኝ ነዋ?
አቁሳይ እንዳለ ሁላ ሐኪምም አለ እያልኩሽ ነው።
ኑሮዬ ያለፉትን 15 ዓመታት ከሆስፒታል ስልክ እስከተደወለልኝ ቀን ድረስ ጠዋት ከእንቅልፌ ስነቃ ምን እንደሚመስል የማውቀው የታቀደ ቀን ያለኝ ተመሳሳይና በአብዛኛው ተደጋጋሚ ነበር። ያልተለመደ አዲስ adventure ያለበት ቀን አልወድም፣ አልሞክርም። አዲስ ነገር ስለምጠላ አይደለም የምሞክረው፣ አዲስ ነገር ያለኝንም ረጭ ያለ ቀን ይዞብኝ ሄዶ የተሻለ ፍለጋ ያለኝን እንዳላጣ ስለምፈራ እንጂ። ስለዚህ ባለኝ ቀን አርፌ እውላለሁ። አዲስን ነገር በመሞከር ውስጥ የተሻለ ነገር ሊኖር እንደሚችልም ጠፍቶኝ አይደለም። የመሆን አጋጣሚው 0.00002% ቢሆንም የባሰውን የሚጋፈጥበት ዝግጁነት የለኝም። ስለዚህ ጨው የሌለበት አልጫ አልጫ የሚል ቀኔን እያመሰገንኩ ሰለቅጠዋለሁ
እንደውም ሀሳቤን ቀይሬያለሁ። ጸጉሬ እስኪሸብት እጠብቅሻለሁ
ብሎኝ ነበር ግሩም እየሳቀ የዛን ቀን ማታ ወደ ቤቴ ሲሸኘኝ። ራይድ ጠርቶ ነበር የሸኘኝ።
እስከ መቼ ነው መኪና የማትይዘው?
ስለው
እሷ እስክትነቃ። ነቅታ ጥፋትህ አይደለም ካለችኝ የዛኑ ቀን ካለሽበት መጥቼ ወደምትፈልጊበት እሸኝሻለሁ። ካልነቃችስ? አላውቅም። ምን ያህል ጊዜ እንደሚወስድብኝ አላውቅም። ጊዜ እፈልጋለሁ
ነበር ያለኝ። ከግሩም ጋር እራት መብላቴ ስለ ግሩም ያለኝን ነገር አይደለም የቀየረው። ባልገባኝ ምክንያት በዙሪያ ያሉትን ነገሮች የማይበትን መነጽር እንደቀየረው ገባኝ እና ለማድረግ የማልደፍረውን ነገር ደፈርኩ። አቢ ጋር ደወልኩ። እስከ ዛሬ ያልነገርኳትን ቻው እንኳን ሳትለኝ መሄዷ እንዴት እንዳስከፋኝ፣ በሕይወቷ እንዳልነበርኩ ስትረሳኝ የተሰማኝን መታመም ልነግራት እንጂ ልወቅሳት አይደለም። ሕይወት የቅጽበቶች ጥርቅም ናት ትላለች እማዬ። ቤተሰቦቼ በጣም ለጥቃቅን ነገሮች ትኩረት የሚሰጡ፣ ትንንሽ ለውጦችን ትኩረት ሰጥተው የሚከታተሉ አይነት ናቸው። ደስታም ይሁን ሐዘን። ለምሳሌ እማዬ ሰራተኛ መቅጠሬን ከዩኒቨርሲቲ የመመረቄን ያህል እኩል እንደ ትልቅ ክስተት እንደምትደሰትበት፣ ከግሩም ጋር እራት መብላቴን ስነግረው ማት ስራ ቦታ መጥቶ የተሰማኝን ስሜት እንደሚያረጋግጠው፣ በአባ ፖፖ ላይ ተቀምጦ ነው የሚሸናዋ ስላቸው አባዬ እቤት ድረስ መጥቶ
ወንዶቹ እንዴት እንደሚሸኑ ላሳይልሽ
እንዳለኝ አይነት ህይወት የትልቅ ክስተቶች ጥርቅም አይደለችም። ልክ ስለ ሰው ያለንን ነገር በጥሩም ይሁን በመጥፎ ለመቀየር አንድ ሰው እንጂ የሰው ልጅ ሁሉ እንደማያስፈልገው፣ በአንድ ሰው ምክንያት መላ የሰው ዘርን እንቀየማለን፣ እንፈራለን፣ እንጠላለን፣ እንጠራጠራለን። እንደዛው በአንድ ሰው ምክንያት ደግሞ መላ ህይወትን እንወዳለን፣ ለመኖር እንጓጓለን፣ ፍጥረትን ሁሉ እንወዳለን። እንደዛ የሚገርመው የአንድ ሰው ባደረጋት አንዲት ስህተት ወይም አንዲት መልካምነት ይሆናል እንደዛ ዓለማችን የሚገለባበጠው።
ይቅርታ አድርጊልኝ ፌብዬ፣ እንደዛ እንዲሰማሽ እንዳደረግኩ በጭራሽ አላውቅም። ልጆች ነበርን እኮ
አለችኝ አቢ ጸጥ ብላ ከሰማችኝ በኋላ። ከዚህ ሁሉ ዓመት በኋላ ዛሬ የሆነ ያህል እያንዳንዱን ነገር ማስታወሴ የገረማት ትመስላለች። እንዳሰብኩትም የሆነ ሸክም ከላይ ላይ የቀለለልኝ ስሜት ተሰማኝ።
እንዲህ ነው እኮ አይደል? የተቀየማችሁት ሰው፣ በእሱ ምክንያት እንቅልፍ ያጣችሁለት ሰው፣ ህመማችሁን ለዓመታት ያስታመማችሁበትን ቁስል የሰጣችሁ ሰው ጭራሽ መከፋታችሁንም ላያውቅ ሲችል፣ ልክ እሱ ከእናንተ ህይወት ሲወጣ ረስቷችሁ ህይወቱን እንደኖረው እናንተም ረስታችሁት የኖራችሁ ሲመስለው ለልጄ የመከርኳትን ምክር ለራሴ መተግበር ነበረብኝ። አብዬ ቂም አልያዝኩብሽም። ካልነገርኩሽ አይወጣልኝም ብዬ ስላሰብኩ ነው የነገርኩሽ። ከሰሞኑ የገባኝ እኔ ያለ ስስት እንደ እህቴ ሊወድሽ የሚችል ትልቅ ልብ ስለነበረኝ እንጂ የወደድኩሽ አንቺ ስለሚገባሽ አልነበረም። ያኔ ቢገባኝ ደስ ይለኝ የነበረው ልቤ ፍቅሩን የተሳሳተ ቦታ ማፍሰሱን እንጂ መውደዱ ስህተት እንዳልነበር ባውቅ ነበር አልኳት። ስልኩን ዘግቼው አስብ የነበረውም ያንን ነው። በህይወቴ ውስጥ በብዙ ወድጃቸው በተመሳሳይ ሁኔታ በአካል አግኝተው እንኳን ሊሰናበቱኝ ላልፈለጉ ሁለት ሰዎች መውደዴ ስህተት ይመስል ራሴን ስቀጣ የኖርኩት እኔ፣ ረስተውኝ ስለኖሩ መታመሜን እንደ መሸነፍ ቆጥሬው በራሴ የምበሳጨው እኔ። ደስ የሚል ስሜት ሲሰማኝ ከረምኩ። ቀኖቼ የተለመዱት ቢሆንም ስሜቴ ግን ይለይ ነበር። እንደ ዋዛ ቀናት ወራትን ተክተው በአንዱ ጠዋት ከሆስፒታል ተደውሎ ሄለን መንቃቷ እስክተነገረኝ ሰዓት የሚሰማኝን ስሜት መለየት ቸገረኝ። የሆነ ደስ የሚል ስሜት፣ ከዛ ደግሞ የሆነ የተወናበደ ልቤን ክብድ የሚለው ስሜት፣ ከዛ ደግሞ የመከፋትን ስሜት፣ በአንድ ጉዳይ ሁሉም ስሜት። ለደቂቃዎች ስልኬን እንኳን ከጆሮዬ ሳላወርድ ቆየሁ። ድንዝዝ ያለ ስሜት። ከተቀመጥኩበት ሳልነሳ ማትና ግሩም ጋር ደወልኩ።
እግዚአብሔር ይመስገን
ካለኝ በኋላ ወዲያው አለኝ ማት።
መጣው
ሳልነግረው የገባው የለ ግሩም ፈነጠዘ። ሆስፒታል ስደርስ ነቅታ ሰውነቷ ላይ ተሰካክተው የነበሩት ማሽኖች ተቀንሰው ቅልል ብሏታል። ልጄስ ነው ያለችኝ። ገና ስታይኝ መልኬን ታውቀዋለች ማለት ነው ወይስ ገምታ ነው ብዬ እያሰብኩ ትምህርት ቤት ነው አልኳት። ባባ ትምህርት ከጀመረ 2 ሳምንቱ ነበር። ዶክተሩ
ከዚህ በኋላ ልትነቃ የምትችልበት እድል እየጠበበ ነው
ያለኝ ጊዜ ነው ትምህርት ቤት ግማሽ ሴሚስተር ላይ ያስመዘገብኩት። ዝም አለች። ከዛ ደጋግሜ እንዴት ነሽ አሁን የምላትን የሆንኩ። ማትና ግሩም ሲገቡ ማን ናቸው በሚል ስታያቸው ማንነታቸውን ነገርኳት። ቤተ ክርስቲያን እየሄድኩ ነበር አለች ለግሩም በሚመስል አነጋገር።
ይቅርታ፣ በፍጹም አላየሁሽም ነበር
አላት። ቀጥሎ ከአፏ የሚወጣውን ለመስማት መጓጓቱ እያስታወቀበት ከእጄ ላይ ሳንቲም ወድቆ እሱን ላነሳ ነበር። የመኪና መንገዱ መሀል መድረሴንም አላስተዋልኩም ነበር አለች። አሁንም ግሩምን እያየች ያቺ ያነሳኋት የ1 ብር ሳንቲም ትዝ አለችኝ። የዛን ቀን የቦርሳዬ ትንሽ የኪስ ውስጥ እንደከተትኳት ነው። የምሰራበት የነበረበት ሱቅ ባለቤት ስራ ልቀይር ነው ብሎ ሱቁን ዘግቶት ነበር። ስራ እየፈለኩ እጄ ላይ የቀረው 1 ብር ብቻ ነበር። እንደ ነገሩ ቀለል አድርጋ እያወራችው ግን የሚገባ መከፋት የነበረው ድምጿ፣ በ1 ብር ምን አደርግበታለሁ? ልጆች ሆነን ማሳደጊያ እማሆይ ወይኗ የምንላቸው እናት ነበሩ። መጽሐፍ ቅዱስ የሚያነቡልን። ስለ አንዲት ሴት ያነበቡልንን ሁሌ የማስታውሰው ነበር። በሀገሩ የሚበላ ጠፍቶ ድርቅ በነበረበት ዘመን የቀራትን ትንሽዬ ዱቄት በውሃ ለውሳ ጋግራ ለነብዩ ስላበላች ሴት ቃል በቃል አላስታውስም። ያላትን ለእግዚአብሔር አገልጋይ ሰጥታ እጇን አጣጥፋ ሞቷን ስለጠበቀች ሴት፣ ያለሽን የመጨረሻን ጥፍጣፊ አልሰሰትሽምና ብሎ አምላክ ስለባረካት ሴት ብላ ዝም አለች። የሁላችንንም ፊት ተራ በተራ ካየች በኋላ አላዋቂ ናት ብላችሁ ታስቡ ይሆናል። የማደርገውን ሳጣ ያስታወስኩት ይህንን ታሪክ ነበር። በዛ ሌሊት ተነስቼ ቤተ ክርስቲያን የሚሄደው ያቺ የቀረችኝን 1 ብር ለቤተ ክርስቲያን ሰጥቼ ልጄንም እኔንም እንደ ከዛ ውጪ ምን ማድረግ እንደነበረብኝ አላውቅም ነበር። የማውቀው ቸገረኝ የምለው ዘመድ ጓደኛም የለኝም ነበር ብላ አሁንም ዝም አለች። ማንም ምንም ለማለት አቅሙም ቃሉም አልነበረውም። ጉንጭሽ ላይ ካልተደፋው ብሎ መጣ መጣው የሚል እምባዬ መታገል ጀመርኩ። አይዞሽ እኔን ልላት እፈልጋለሁ እኮ ግን ቃል ካፌ ከመውጣቱ በፊት እምባዬ እንደሚቀድም ስለገባኝ የባሰ ሆድ ላስብሳት አልፈለግኩም። ከሆነ ደቂቃ በኋላ
አይዞሽ፣ ከአሁን በኋላ ቤተሰብ አለሽ
አላት ማት። እሷ ወደ እኔ አየች። ያን እንዳረጋግጥላት ይሁን አልገባኝም። የምለው ግራ ገባኝና እጇን ያስኳት። ከፈለግሽ ባባን በኋላ ከትምህርት ቤት ሲወጣ ላመጣው እችላለሁ ስላት ሳቅ እያነቃት እሺ አለችኝ። ባባን እንደምትወስድብኝ ሳስብ የሆነ አንጀት የሚቆርጥ ህመም አለው፣ ግን የመተው አይነት ህመም አይደለም። ይከፋኛል ብዬ ያሰብኩትን ያህል አይደለም። ልክ የሆነ ስሜት፣ ልክ የሆነ ነገር፣ የሆነ በህመም ውስጥ ፈውስ ያለበት ነገር።
ጥፋቱ የልጁ አይደለም፣ እራሷ ተንቀልቅላ ነው የገባችበት። ያን ሁሉ ብር መክፈላችን ልክ አይደለም። በዚያ ላይ የዚህን ሁሉ ጊዜ ሕክምና ወጪ ሸፍነናል
ብለው የግሩም እናት ሀገር ይያዝልኝ ብለው ነበር መንቃቷን የሰሙ ጊዜ። ብዙ ጊዜ ነገር ሁሉ ለበጎ ነው የሚለው ቃል ያናድደኛል። የምወደው ሰው ሞቶ ወይ ታሞ ወይ የምሰራው ስራ ተበላሽቶብኝ ለበጎነቱ አይታየኝም። በእንዲህ ያለ ጊዜ ግን በጣም ፈገግ ብዬ ነገር ሁሉ ለበጎ ነው እላለሁ። ዶክተሩ
ከዚህ በኋላ የመንቃት እድሏ ጠባብ ነው
ያለን ጊዜ ነበር የሽምግልናውን ሂደት ያከናወን ነው። በሰዓቱ የሄለንን በሕይወት ያለመኖር ታሳቢ አድርገን ባባ ትምህርቱን እስኪጨርስ ያለውን ወጪ ተምነው እናቱን ስለነጠቁት ካሳ እንዲሆን ተብሎ 500,000 ብር ካሳ ስንጠይቅ የሄለን ያለመትረፍ አስደንግጧቸው ስለነበር በተለይ የግሩም እናት ሁለቴን አላሰቡትም ነበር። አባትየው የዛኔም ኡኡ ብለው ነበር። እቤት ሄደው ተማክረው ቀልቤ እንደነገረኝ የግሩም ተጽዕኖ አለበት። ብሩን ሊከፍሉ ተስማሙ። በባባም ስም በተከፈተ አካውንት ገንዘቡ በገባ በሳምንቱ ሄለን ስትነቃ ነው እንደ አዲስ እሪ የሚሉት። እፊታቸው ፈገግታዬ ሲያመልጠኝ
ሳቅሽ ቶ እንተያያለን፣ ገንዘቤን ትመልሳታላችሁ
ብለው ተቀነጣጠሱ። ትልቅ ሰው ናቸውና መባለግ አልፈለግኩም ነበር፣ ግን አበሳጩኝ። መጥተው
ልጄ ከሚታሰርብኝ ቅበሪ
ብለው እግሬ ላይ የወደቁ ሴትዮ የጭንቅ ቀናቸው ሲያልፍ ገንዘቤን ይላሉ።
አስገድደን አላስፈረምኖትም እኮ ፈቅደውና ጊዜ ወስዶ አስበው የወሰኑት ውሳኔ ነው። በሽማግሌ በምስክር ፊት ተስማምቻለሁ ብለው ያደረጉት ነው። አይ ካሉ ይክሰሱኝ
አልኳቸው ትቻቸው እየሄድኩ። ጸሎቴን ሰምቶኛላ፣ እግዚአብሔር ጸሎቴን ሰምቶኛላ፣ ጥሎ አልጣለኝም ነበር ያለችው ሄለን ከእንባ ጋር የምትይዘውን አጥታ እየተቅበጠበጠች ምን ያህል ገንዘብ እንደተካሰች ስነግራት ከሆስፒታል የወጣች ቀን ቅዳሜ ቀጥታ እነማዬ ጋር ነበር የመጣችው። ምሳ ተዘጋጅቶ አባዬና እማዬ ጥሩ ሀሳብ አይደለም ብለው ነበር። እቤት ከገባች በኋላ አሁንም አሁንም የእኔን ስሜት ይፈትሻሉ። ሄለን የሆነ ቀን ሆስፒታል ልጠይቃት ባባን ይዤ በሄድኩበት ባባ ስለ እህቱ እየደጋገመ ሲያወራ ልጄ እንደሆነችና የባባ እህት እንደሆነች ከነገርኳት በኋላ ብዙም አላወራችም። እና አባዬ ጥሩ ሀሳብ አይደለም ያሉት የገባኝ የልጄን ሁኔታ ሳይ ነው። ቃል አውጥታ ምንም ባትናገርም ነገረ ስራዋ ሄለንን እንዳልወደደቻት ያስታውቅባታል። እንድትነግረኝ ቦተውታትም ምንም ከማለት ውጭ አትመልስም። ምናልባት አባቴን የወሰደችብኝ ሴት ናት ብላ አሁን ደግሞ ተላምዳው ቀኗን በፍካት የሞላላትን ሁሌ እንዲኖራት ትመኘው የነበረውን ወንድሟን ልትወስድባት መሆኑ ልታስበው ትችላለች ብዬ የማስበውን አስባለሁ።
መጀመሪያ ላይ ማግባቱን አላውቅም ነበር
አለችኝ ሄለን። የምሳውን ግርግር አልቆ እኔና እሷ በረንዳ ላይ ቁጭ ብለን ልጆቹ ግቢ ውስጥ ሲተረማመሱ እያየን አረብ ሀገር ከሄድኩ በኋላ በህይወት ለመኖር ለመስራት የምጓጓ የነበረው ተመልሼ መጥቼ ከእርሱ ጋር ለመሆን ነበር። ሌላ ምንም የምጓጓለት ነገር አልነበረኝም። ሰርቼ ብር አጠራቅሜ ከእርሱ ጋር ህይወት መጀመርን ሳስብ ነበር ማታ ተኝቼ ጠዋት ለመንቃት የምጓጓው። ህይወቱ የተበላሸው ለእኔ ብሎ ነው። ለእኔ ብሎ ባይሆን ይህኔ የት በደረሰ። ታውቂያለሽ፣ ሁሌም እድለቢስ ነበርኩ። ሁሌም መኖር ጀመርኩ ስል የሚገድለኝ አጋጣሚ ይፈጠራል። ታመምኩ። ህመሜ ምን እንደሆነ ሳይታወቅ ያጠራቀምኩትን ገንዘብ በሕክምና ጨርሼ ከነ ህመሜ ተጠርሼ ወደ ሀገሬ ስመለስ በመከራ ነበር አስፈልጌ ያገኘሁት ብላኝ ዝም አለች። ጊዜውን አስታውሰዋለሁ። በህይወት ውስጥ አንድ የፍቅር ታሪክ ብቻ ያለው ሰው እንዴት የዛን ታሪኩን ገጽ እያንዳንዱ ቀን ሊረሳ ይችላል? ተጋብተን በሰባተኛ ወራችን አካባቢ ነው። ከስራ ስመጣ የእንጨት ብናኝ የለበሰውን የስራ ልብሱን ሳይወልቅ ሳሎን መመገቢያ ጠረጴዛው ጋር የእናቱን ሞት የተረዳ መስሎ ቅስስ ብሎ ተቀምጦ ነበር። ሁኔታው አስደንግጦኝ ኮቴን አውልቄ እየወረወርኩ ምን ሆነሃል? ምን ተፈጠረ? ንገረኝ፣ ምን ሆነሃል? እያልኩ ስወተውተው ቆይቼ
ሄለን ብዬ ነገርኩሽን ልጅ ታስታውሻታለሽ? ማሳደጊያ
ብሎ ሳይጨርስ አስታወስኳት። ስለ ማሳደጊያው ሲያወራ ፊቱ በፈገግታ የሚፈካው ስለ እሷና ስለ እማዊ ሲያወራ ብቻ ነበር። ያለችበትን ለማወቅ ፈልጎ ሊያገኛት ያልሞከረው ሙከራ አልነበረም። ከአረብ ሀገር መጣሁ ያለች ሴት ባገኘ ቁጥር እንደ ቂል ያውቋት እንደሆነ ይጠይቅ እንደነበር አስታውሳለሁ። በኋላ ላይ ተስፋ ቆርጦ ፍለጋውን ተወ። የሆነ ነገር ሆና ቢሆንስ ብሎኝ ያውቃል። እሷ ላይ በሆነው ነገር ሁሌ ራሱን ይወቅስ ነበር።
ልጠብቃት ቃል ገብቼላት ነበር። ብቸኛ ቤተሰቤ እሷ ነበረች። እኔ በሕይወት እያለሁ ማንም እንደማይጎዳት ቃል ገብቼላት ነበር። የማንም ባለጌ ሲደፍራት እንኳን ልጠብቃት፣ አይዞሽ ብዬ ላባብላት እንኳን አጠገቧ አልነበርኩም
ነው ያለኝ ታሪኩን የነገረኝ ጊዜ።
ታማ ከአረብ ሀገር ተመልሳለች፣ ሆስፒታል ናት
አለኝ። በማዬ ሞት ደህና ናት ማለቴ ምንድነው ህመሟ? ትድናለች አልኩት። አተካገዙ መጥፎ ሁኔታ ውስጥ እንደሆነች ለመገመት አይከብድም ነበር።
አትድንም። ሕክምናው ያለው አንድ የግል ሆስፒታል ነው። እሱም በትንሹ 430,000 ብር ያስከፍላል። ድጋሚ ስትሞት ዝም ብዬ ላያት ነው
ብሎ ሲሆን አይቼው እንደማላውቀው ደም ስሩ ተገታትሮ ነፍሱ ጣር ላይ ያለች ሰው መሰለ። መላ እንፈልጋለን። ከቢሮም ቢሆን እበደራለሁ ወይም ከአባዬ እበደራለሁ። የሆነ መላ አይጠፋም፣ ብቻ ትዳን እንጂ የሆነ ነገር አይጠፋም ብዬ አባበልኩት። አባዬን ዋሸሁት። ቤት ልንገዛ ብር አንሶን ነው ብዬ አባቴን ዋሸሁት። እማዬን የምታለመው እስራኤል ሊወስዳት ብሎ ለዓመታት ያጠራቀመውን ገንዘብ አንስቶ ሰጠኝ። ብሩን ሰጥቼው ሳውዝ አፍሪካ ለ6 ሳምንት ስልጠና በቢሮ ተልኬ ሄድኩ። ደስተኛ ነበር።
የእህቴን ሕይወት ነው መልሰሽ የሰጠሽኝ
ነበር ያለኝ። ከስልጠና ስመለስ ሕክምናዋን ጨርሳ ወደ ቤት መግባቷን ሲነግረኝ ልጠይቃት በተደጋጋሚ እቅድ አውጥቼ አውቅ ነበር። አሁን ሳስበው ምናልባት እንዳገኛት እሱ ስላልፈለገ ይሆናል። ብቻ ተሳክቶልኝ አያውቅም ነበር። ብሩን ከየት አምጥቶ እንዳሳከመኝ ያወቅኩት ቆይቶ ነው። እኔ ጋር ያለው ስሜት እሱም ጋር ያለ ይመስለኝ ነበር። ተሽሎኝ ከሐኪም ቤት የወጣው ጊዜ ለእኔና ለእሱ ብዬ ብር አጠራቅሜ እንደነበር ስነግረው ከታናሽ እህትነት ውጪ እንደሌላ እንደምንም እንደማያይ ነገረኝ። ማግባቱንና የታከምኩበትን ብር አንቺ እንደሰጠሽው ነገረኝ። አላመንኩትም ነበር። ምንም ስሜት ባይኖረው ማግባቱን ለቀናት አይደብቀኝም ነበር ብዬ አሰብኩ ብላ ስሜቴን ለማጣራት በሚመስል አየት አድርጋኝ ቀጠለች። ወደ ላይ ወደ ታች ብታይ፣ ወደ ግራም ወደ ቀኝም ብትዞሪ ዓይንሽን የምታሳርፊበት አንድ ነገር ብቻ ኖሮሽ ያውቃል? ያውቅ አይችልም አለችኝ ዙሪያ ገባችንን እየቃኘች። ማት ባባንና የእሱን ልጆች ጨምሮ ሳሩ ላይ እየተንከባለለ እያጫወታቸው የማት ሚስት የማዬን ጸጉር እያበጠረችላት እቤት ውስጥ አባዬና የኔ ልጅ በሆነ ነገር እየተከራከሩ ድምጻቸው ይሰማል። ቀጠለችና ልጅነቴ፣ እድገቴ፣ ተስፋዬ፣ ፍቅሬ፣ ቤተሰቤ፣ የወደፊት ትዳሬ ብዬ በልቤ የተሸከምኩት እሱን ብቻ ነበር። ማግባቱን የነገረኝ ቀን ሰማይ ምድሩ ዞረብኝ። እሱ ጭራሽ ከዛ በኋላ ለሳምንት አይኔንም ማየት አልፈለገም። የምኖርበት ምክንያት ተስፋም አልታይሻለኝ። የሆነ ቀን ማታ ራሴን ላጠፋ ሞከርኩ። እድለቢስ ነኝ አላልኩሽም? ሞት እንኳን እንደ ደህና ነገር ራሱን አዋደደብኝ። ለመሞት ይታይሽ፣ ሰው እንዴት ሞት እንኳን አይሳካለትም። ተረፍኩ። ተደውሎለት መጣ። እሷ እየነገረችኝ ቀኑን በእርግጠኝነት አስታወስኩት። ማታ 3 ሰዓት አካባቢ ስልክ ሲደወልለት ደንግጦ ከተቀመጠበት ሲስፈነጠር
አብሮኝ የሚሰራው ልጅ ራሱን ሊያጠፋ ሞክሮ ሆስፒታል ነው
ነበር ያለኝ። የዛን ቀን ባልደረባዬ የስራ እድገት አግኝቶ እራት ተጋብዘን ሄደን
ስራ ምንድን ነው
ብለውት በዛ ሳቢያ ተጨቃጭቀን ነበር።
ሁል ጊዜ ለአንቺ ትንሽ እንደሆንኩ ነው የሚሰማኝ። ሱፍ ለብሰው ለሚውሉ የስራ ባልደረቦችሽ እንጨት ስፈቀፍቅ ነው የምውለው ብዬ አንቺን ላሳፍርሽ አልፈልግም
ብሎኝ ተናድጃለሁ። ሱፍ ለበሰ የስራ ትታ ለእኔ ለውጥ እንዳልነበረው ያውቅ ነበር። ሱፍ ለባሽ ከሚላቸው ማናቸውም ለደቂቃ ሀሳቤን ሰርቆት እንደማያውቁት ያውቃል። ብቸኛ ምርጬ እንደሆነ ያውቃል። ብቸኛ በፍቅር የማውቀው ወንድ መሆኑንም ያውቃል። እስከዛ ቀን ድረስ ሙያውን እንደሚወደው ነበር የማውቀው። የራሱን ፈርኒቸር ቤት ሊከፍት የሚያስፈልጉትን ማሽኖችና ጥቃቅን ወጪዎች መዝግበን አስቀምጠናል እኮ። ትምህርቱን ቢጨርስ ደስ ይለው እንደነበር የነገረኝ ቀን እኔ አሁን እየሰራው አንተ ተማርና አንተ ስትጨርስ ደግሞ በተራ ማስተርሴን ታስተምረኛለህ ብዬው ነበር። ምንም መከፋት ባልነበረው ስሜት ነበር የሚፈልገው ፈርኒቸር ቤቱ ላይ መስራት እንደሆነ የነገረኝ። በእንዲህ ጭንቅላቴ በተሰፋበት ሰዓት ነበር ስልኩ የተደወለው። ሆስፒታል ሊያድር እንደሚችልም ሲነግረኝ ምናልባት እሱም እንደ እኔ መጨቃጨቃችን ረብሾት ጊዜውን በዛውም ፈልጎት ይሆናል ብዬ ከማሰብ አልዘለልኩም። አብጠርጥሬ የምጠይቅበት ጥርጣሬም አልነበረኝም። እርሱ የሌለበት ሕይወት መኖር እንደማልፈልግ ስነግረው እሷስ ነበር ያለኝ። አንቺን በሕይወቴ ማንም ሰው ያልሰጠኝን ክብርና ፍቅር ነው የሰጠችኝ፣ በምን ጥፋቷ ልቅጣት ነበር ያለኝ። የእውነቴን ነበር። እርሱ ከሌለበት የመኖር እንጥፍጣፊ ፍላጎት አልነበረኝ። ሌሊቱን ሙሉ ያደረግሽለትን የሆንሽለትን እየነገረኝ ነበር ያደረው። በየቀኑ እንደምንገናኝ ነግሮኝ ድጋሚ ራስ ማጥፋቱን እንዳልሞክረው ቃል አስገብቶ ጠዋት ሄደ። ያኔ ያላስተዋልኳቸውንና ባስታውሳቸውም ከዛን ቀን እራት ጋር እያያዝኩ ምክንያት የሰጠኋቸውን ለውጦቹ ምክንያታቸው ተገጣጠመልኝ። ከዛን ቀን በኋላ ተነጋግረን የተስማማን የመሰለኝን ልጅ የመውለድ ጉዳይ አንስቶ አላስፈላጊ ብስጭት እየተበሳጨ
እኔ የሚሰማኝ ስሜት አይገባሽም አንቺ በፍጹም አትረጅኝም።
ብሎኛል። የዛን ሰሞን ዜማ ሆኖ ነበር። በትንሽ በትልቁ ይነጫነጭ የነበረው ጥሎኝ ለመሄድ ምክንያት እንድሰጠው የሚሰማውን ጸጸት ሊቀንስ መሆኑ ሳይገባኝ ልጅ ስላልሰጠሁት ነው ብዬ አምኜ ነበር ለማርገዝ የወሰንኩት። በአንድ ጊዜ ቅናትም፣ ጥላቻም፣ ቁጣም፣ እልህም፣ ቁጭትም አንድ ላይ የሚሄዱ ስሜቶች መሆናቸውንም እንጃ ብቻ ውስጤ ሞልተው ፊቴ ላይ ሲንቀዋለሉ እሷ እንኳን አይተዋለች። መበለጥ፣ መታለል፣ መከዳት፣ መሸነፍ። ውደጂኝ አልልሽም፣ ግን አትጥይኝ። እኔ ህይወት ራሷ የቀጣችኝ ሰው ነኝ። እኔን ስለመረጠ እንደበለጥኩሽ ታስቢያለሽ? ያውም እኔ ከምሞትበትና አንቺ ከምታዝኝበት ምርጫ ሰጥቼው። በጥሩነትሽ በልጠሽኛል። ጊዜ አምጥቶ ከነ ልጄ እጅሽ ላይ ጣለኝ አይደል? ይበልጥ ቅጣቱ ምን እንደሆነ ታውቂያለሽ? አሁንም ማን እንደሆንኩ እያወቅሽ ደግ መሆንሽ እሱ ይበልጥ ያማል ብላኝ ዝም አለች። አንዳንዴ የክፋቴ ውጤት ነው ብዬ አስቤ ያውቃለሁ። በመጨረሻ ተደላድዬ እግዜር ታርቆኛል ብዬ መኖር ስጀምር ያ ከይሲ መጣ። የእግዚአብሔር ቁጣ ካልሆነ በከተማው ከሞላው ሱቅ እኔ ሱቅ ምን ያደርጋል? እድሌ ሲከፋ እንጂ ካልጠፋ ሰዓት አሹ ሊወስደኝ እዛው በቆመበት። አንዳንዴ የክፋቴ ውጤት ነው ብዬ አስቤ ያውቃለሁ። በመጨረሻ ተደላድዬ እግዜር ታርቆኛል ብዬ መኖር ስጀምር ያ ከይሲ መጣ። የእግዚአብሔር ቁጣ ካልሆነ በከተማው ከሞላው ሱቅ እኔ ሱቅ ምን ያደርጋል? እድሌ ሲከፋ እንጂ ካልጠፋ ሰዓት አሹ ሊወስደኝ እዛው በቆመበት። በአንድ ቦክስ ከግድግዳ ጠርዝ ተጋጭቶ ሰው ሞት ያውቃል? ለእኔ ሲሆን የማይገጣጠም ነገር የለም። ከዛሬ በኋላ አይኔን ማየት ካልፈለግሽ ከነ ልጄ ከህይወትሽ እወጣለሁ፣ እመኚኝ አደርገዋለሁ ብላኝ እንባዋን እንዳላይባት ዞረች። በልብሽ ትንሽ ርኅራኄ ከተረፈሽ ግን እባክሽ ባባ ከእህቱ ጋር ይጠያየቅ። ለእኔ ብለሽ አልልሽም፣ ለባባ እንዴት እንደምሳሱለት አይቻለሁ። ይህንን ተስፋውን ይህንን ፍቅር አታሳጪው ብላኝ መልሴን ሳትጠብቅ ወደ ውስጥ ገባች። ከዛ ሁሉ እንደ እሳት ከሚንቀለቀል ስሜት ጋር ሀዘኔታ ሲደባለቅ የጤነኛ ስሜት ነው። ባባ ትምህርቱ እንዳይስተጓጎል በሚል ለትምህርት ቤቱ የሚቀርብ ቦታ ቤት ተፈልጎ እቃዎቿ ተጭነዋል። ሲመሽ ተሰናብታንና አመስግናን ልትሄድ ስትነሳ ባባ ሁላችንም ለጤንነት ያልቀረበ ስሜት ውስጥ ከተተን። አንዴ የእህቱን እጅ ይዞ አብረሃው እንድትሄድ ያለቅሳል። ደግሞ መለስ ብሎ የእናቱን እጅ ይዝና እንድትቀር ይወተውታታል። እላይ ላይ ተንጠልጥሎ መላበይኝ አይነት ተቁለጨለጨ። እናቱንም እኔንም እህቱንም ማንንም መምረጥ ቸገረው። አባዬ ላለማየት ሳሎኑን ለቆ ወጣ። የነበረኝ ቅጥ አምባሩ የጠፋ ስሜት ላይ ባባ ሊሄድብኝ መሆኑ አተረማመሰኝ። ማት ሁሉንም ተቆጥቶ
ምንድን ነው የማንገናኝ ነገር አደረጋችሁት? የአንድ ታክሲ ርቀት ላይ ናቸው እኮ
ብሎ ሁሉንም አረጋጋ። ለባባ
ነገ እንገናኛለን
ብለን አባብለነው ሄዱ። እውነትሽን ነው ነገ እንገናኛለን ያልሽው አለችኝ ልጄ።
ወንድምሽ አይደል? ልታገኚው በፈለግሽ ሰዓት መሄድ ትችያለሽ። እሱም መምጣት ይችላል
ስላት ራሴን ሰማሁት። መታቀፈችኝ። የሚሰማኝን ስሜት ለይቼ እንኳን ሳልረግብ
አባቴ ጋር መሄድ እፈልጋለሁ
ብላ ድንጋጤ አከለችልኝ። ድጋሚ አሸናፊ ላየው መዘጋጀቴን እርግጠኛ አልነበርኩም። የዛን ቀን የማስበው ምን እንደሆነ እንኳን አላውቅም። አንዱን ሀሳብ ሳነሳ ሌላውን ስጥል ነጋ። ከቀናት በኋላ ግሩም ጋር ደውዬ ሸዋሮቢት ሊያደርሰኝ ይችል እንደሆነ ስጠይቀው
ድሮም ከአማትሽ ጋር ልትጀነጅኝ እንዳሰብሽ ገብቶኛል
ብሎ ቀለደብኝ። ከእናቱ ጋር በገንዘቡ ዙሪያ መነጋገራችንን ነግረውታል ማለት ነው። ሳየው የምናደድ፣ የምተክን፣ እንባ የሚያንቀኝ፣ ብዙ ነገር የምለው ነበር የመሰለኝ። እንደዛ አይደለም የተሰማኝ። ዝም ያለ ስሜት፣ ምንም ከልጁ ጋር ብቻውን እንዲሆን ትቼው ከግሩም ጋር ርቀን ቆምን።
አንቺን እስካገኘሁበት ቀን ድረስ እንዳንቺ አይነት ቅን ሰዎች እንደ ዳይኖሰር ከምድር የጠፉ ነበር የሚመስለኝ። ክፋት፣ ፉክክር፣ ጥሎ ማለፍ ዓለምን በዝቶ እንደ ልክ ተቆጥሯል። መልካምነት፣ ለሌላው ቅድሚያ መስጠት፣ መከባበር ቂልነት እየመሰለ መጥቷል። ፌቨን፣ የምሬን ነው። አንቺ እጅግ መልካምና ቅን ሰው ነሽ። በዚህ ደስ ልትሰኝ ይገባል። ግን ሰውን ከምትወጂው ከፍ አድርገሽ ራስሽን ውደጂ። ሌላውን ከምታከብሪ ከፍ አድርገሽ ራስሽን አክብሪ። ያኔ አልፎ ያጅ የሚሰብረው ልብ አይኖርሽም
አለኝ። አይኖቹ ርቀው እና አሸናፊን እያዩ
አንተም ብትሆን ማለት ነው ዝግጁ ነኝ እያልሽኝ ነው?
አምነሽ ካልሰጠሽኝ ያክምሽ ያቁስልሽ በምን ታውቂያለሽ አላልከኝም? በስሱ ፈገግ አለ፣ ያልቸኮለ ፈገግታ። የምላችሁ ጨርሰናል። ተፈጸመ።